በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔዓለም የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ እመቤታችን ወላዲተ አምላክ ድንግል ማርያም ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው በድጋሚ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በቸርነቱ ፍስሐ ሰላምን ተድላ ደስታን ፍቅር አንድነት ገነት መንግስተ ሰማያትን የሰጠን የአባቶቻችን አምላክ ቸሩ መድኃኔዓለም በድጋሚ ቅዱስ ስሙ የተመሰገነ ይሁን። ከበዓሉ ጸጋ በረከት ሁላችንም ያሳትፈን። እንግዲህ ዛሬ የአባታችን የሊቁ የቅዱስ ያሬድ ማሕሌታይ የሱራፌል ምሳሌ የተባለ ቤተክርስቲያን እንዚራ ብላ የምትጠራው ቅዱስ ሰው ዓመታዊ የእረፍት በዓሉ ነው። እንግዲህ እረፍት ቢሉት አተረጓጎሙ ፈሊጡ ብዙ ነው። እሱም በኋላ ጊዜ ካለ እናያለን። ዛሬ ስለ እብደት ጥቂት ነገር ብንነጋገር ደስ ይለኛል። አንዳንድ ጊዜ መቼም ዛሬ ቅድስት አናሲማ ዓመታዊ በዓሉ አይደለም? እንደ እብድ የኖረችው የሮም ንግስት ዓመታዊ በዓሏ ስለ ቅድስት አናሲማ ወይም ስለ ቅድስት ኦናሲሞን። እንግዲህ አናሲሞስ የወንድ ስም ነው። አናሲሞን ወይም ኦናሲሞን ሴት ስም ነው። በዚህ ስም እንግዲህ አናሲሞስ ከ72ቱ አርድእት አንድ ይቅርታ፣ ከ70 አርድእት አልነበረም። ቅዱስ ጳውሎስ ካሳመናቸው በሮሜ ግዛት ውስጥ ከነበሩ ቅዱሳን አንዱ ነው። አናሲሞስ ማለት የቅዱስ ጳውሎስ መልእክት ወደ ፊልሞና የተጻፈበት ምክንያት የሆነ የፊልሞና አገልጋይ የነበረ በኋላ በክርስቶስ በመድኃኒታችን ያመነ ቅዱስ ሰው ነው። በቤተክርስቲያን ታሪክ ውስጥ ትልቅ ስፍራ ያለው ነው። በኢትዮጵያ ታሪክ ውስጥ ደግሞ አናሲሞስ ነሲብ የሚባል ሰው ነበረ። ወደ ኦሮምኛ መጽሐፍ ቅዱስን የተረጎመ አተረጓጎሙ ጤነኛ ነበረ ወይ? እሱ ሌላ ጥያቄ ነው። ምክንያቱም ያው ሰውየው ፕሮቴስታንት ስለነበረ ማለት ነው። Version ኑን check እንዳናደርገው ያው ኦሮምኛ ስለማንችል ነው። አተረጓጎሙ ምን ይመስላል የሚለውን ለማየት ከቀዳማይ ምንጮች check ለማድረግ ለሁሉም አናሲሞን ወይም በእኛ ቤተክርስቲያን አጠራር ቅድስት አናሲማን የተመለከተውን ነገር እናስቀድማለን። በታሪክ ዘመን አካሄድ ለመሄድ በእሷ ጀምሮ ከዛ በኋላ ወደ አባ በፍኑትዮስ ከዛ ወደ ቅዱስ ያሬድ እያልን ዛሬ ቤተክርስቲያን ያከበር። እርግጥ ከነዚህ ሁሉ ቅዱሳን የምትቀድም እናታችን ቅድስት ታኦክሊያ አለች፣ ብእሲተ ዮስጦስ እመ አቦሊ። እንደዚሁም እናታችን ቅድስት ኤፎሚያ አለች። እንግዲህ አፎሚያ፣ ኤፎሚያ ስርወ ቃሉ ተመሳሳይ ቢሆንም ግን ለመለየት እንዲያገለግል አውፎሚያ የምትባል አለች፣ አፎሚያ አለች፣ ኤፎሚያ አለች። ኤፎሚያ ስንል ታላቅ ሰማዕት፣ አውፎሚያም እንደዚሁ ከሰማዕታት የምትቆጠር ሕፃን የነበረች፣ ቅድስት አፎሚያ የቅዱስ ሚካኤል ወዳጅ፣ እንግዲህ አብዛኛው ሰው እሱን ያውቃል። ግን አውፎሚያም ኤፎሚያም አፎሚያም ስርወ ቃሉ ተመሳሳይ ነው። ልክ ቡላ፣ ባውላ፣ ፖላ፣ ጳውሊ፣ ጳውሎስ እነዚህ ሁሉ ተመሳሳይ ምንጭ ያላቸው። በእርግጥ ቡላ በአንደኛ ልሳን ሌላ ትርጉም ያለው ቃል ሆኖም ይገኛል። ለሁሉም ከእናታችን ቅድስት አናሲማ መጀመር የፈለኩበት ምክንያት ሁለት አይነት እብደት ስላለ መቼም ሰው እብደት የሚል የትምህርት ርዕስ ተሰጥቶ ሲመለከት ግራ ሊጋባ ይችል ይሆናል። ግን ማበድ ምን እንደሆነ ትንሽ ብናቅ ደስ ይለኛል። ምክንያቱም በቤተክርስቲያናችን በቅርብ ዘመን ከነበሩ ቅዱሳን መካከል አንደኛው አባታችን አባ ደመና ናቸው። ታኅሳስ 16 በ1997 ዓመተ ምህረት ማለትም የዛሬ 19 ዓመት ከመንፈቅ አካባቢ ይችን ዓለም የተሰናበቱ ቅዱስ ሰው ነበሩና ደጋግመው የሚናገሩት ቃል ነበረ። የጎንደር ሰው አበደ እኔን ያውጣህ በሉኝ ይሉ ነበረ። እና አባባላቸው ለብዙ ሰው ደጋግሜ ስናገር ሰምታችሁ ይሆናል። እሳቸው እንደ እብድ ስለምናያቸው ራሳችን እንደ ጤነኛ ስለምናይ ማበድ ምንድን ነው? እና አንዳንዴ በቤተክርስቲያን ውስጥ ስራዬ ተብሎ የማይነኩ ርዕሶች ስላሉ ይሄኛውን ብናየው ማለት እኛ እብዶች ነን ወይስ ጤነኛ ነን ወይ የሚለውን ብንለካ ደስ ይለኛል። ዛሬ እብድ የምንላቸው ሰዎች በታሪክ ውስጥ አንድ ነፍሳቸውን ይማርና ጋሽ ግርማ የምንላቸው ግርማ ጽዮን የሚባሉ የዛሬ 18 ዓመት አካባቢ ያረፉ አንድ ሰው ነበሩና ብዙ ነገር ብዙ እውቀት ያላቸው ሰው ናቸው። በሃይማኖት ደረጃ ግን ምዕመን ናቸው እና ደጋግመው የሚመክሩኝ ነገር ነበረ። በእብዶች ከተማ ጤነኛ ነኝ አትበል፣ አንተ ነህ እብድ የምትባለው ይሉ ነበር። እና በዚህ ዘመን እብዱ ማን ነው ጤነኛው ማን ነው የሚለውን ለማወቅ አንድ፣ ሁለተኛ ነገር አብደናል ወይስ አላበድንም? በራሱ እበድ ወይም ማበድ ምንድን ነው? መጀመሪያ እንደ ብያኔ እንዲሆናችሁ አባቶቻችን የሚናገሩት ነገር አለ። እብድ እብድ መሆኑን አያውቅም። ትልቁ ችግር እሱ። እብደነኛው አይደለውም ብሎ እንኳ ለመመርመር ትንሽ ጤና ያለው አእምሮ ያስፈልጋል። እና እብደት ውስጥ ሳይሆን ታላቅ እብደት ውስጥ እንዳለን ልክ አንዴ በአውሮፓ ውስጥ ካሉ መንግስታት በአንድ ውስጥ ተፈጸመ እንደሚባለው ታሪክ ህዝቡ እንደ ህዝብ በአንድ ሌሊት አብዶ አደረ ይባላል። አበደ፣ በቃ ልብሱን ጣለ፣ መንከባለል፣ መዝለል፣ መጨፈር ነው በቃ መዝለል። እና የንጉሱ ቤተሰብ ባለጤና ስለነበረ በጊዜው ዘለው ዘለው ወደ ቤተ መንግስት ሲመለከቱ ጸጥ ያለ ነገር ያሉ። አሁን ብዙ ብትመለከቱ በቤተክርስቲያን ስርዓት ጉዳይ በዚህ ዘመን ማነው እብዱ ማነው ጤነኛ የሚለውን ለመለየት እንዲረዳ ነው ይህንን ምሳሌ የማቀርበው። እና አባ እንጦንስ አባታችን በመጨረሻ ጊዜ ከማረፉ በፊት የተናገረው ኃይለ ቃል አለ። በጣም ብዙ ሰው ትኩረት እንደማይሰጥ አይገባኝም። ማለት በኋላ ዘመን እንዲህ ያለ ነገር ይመጣል፣ ሰዎች በሙሉ ያብዳሉ፣ ሰዎች በሙሉ ከእግዚአብሔር መንገድ ይወጣሉ እና እንደነሱ የማያደርገውን ሰው ጤና እንደሌለው እንዳበደ ይቆጥሩታል። እና እዛ የከተማው ሰው የሀገሩ ሰው አብዶ ወደ ቤተ መንግስት ሲመለከት ጸጥ ያለ ነው። የቤተ መንግስት ሰዎች አይዘሉም፣ አይጨፍሩም፣ ልብስ አላወለቁም። ከዛ ምን አሉ? አይ መሪዎቻችን ታመዋል፣ ልናድናቸው ይገባል የሚል ምክር ሲመከር አንድ ፈላስፋ ይሰማል። የንጉሱ አማካሪ ነው ፈላስፋው። ቤተ መንግስት ውስጥ ይገባና ይሄ ለመንፈሳዊ ምክር አያገለግልም፣ ለዕለት ለመትረፍ ብቻ ነው ያገለግለው። እና ገብቶ ምክክር ተደረገ። ምን እናድርግ ሲባል አይ በቃ የሚሆነውን እንይ ተባለ። ኋላ ግን ቤተ መንግስቱን የሀገሩ ሰው ከበበው። ሁለት ምክር ተመከረ። ወይ ንጉሱን እናድነው አለያ እንግደለውና ጤነኛ እናንግስ አሉ። ጤነኛውን ሰው ገለው እንደነሱ እብድ ለማንገስ ራሳቸውን እንደ ባለ ጤና ስለሚያዩ እናንግስ አሉ። ይህንን ምክር ሰምቶ ወጣና አይ ለአንድ ቀንም ቢሆን እንደምንም እነሱን እንምሰል አለ ፈላስፋው። ለአንድ ቀንም ቢሆን እንምሰል ብለዋል። ንጉሱ በጭራሽ አይደረግም። ምክንያቱም እነሱን ለመምሰል እነዛ ፀሐይ ነክቷቸው የማያውቅ ደናግል ልጆቹ ራቆታቸውን ሊወጡ ነው። አላደርገውም፣ ይግደሉን ከፈለጉ። አይ እንደሱ ጥሩ አይደለም፣ ሀገርም አትጠቀምም ማለት እምቢ አለ። ብቻ በታሪኩ መጨረሻ ሰዓት ላይ ንጉሱ ተረታ። እሱም ልጆቹም ሁሉም አውልቆ ወጣ። ከተማው ተናወጠ በደስታ ጭፈራ፣ ንጉሳችን ከነቤተሰቡ ዳነልን ተብሎ ሲዘሉ ሲዘሉ አደሩ። መንፈቀ ሌሊት ሲደርስ ሁሉም እንቅልፍ በያለበት ወደቀ ተኛ። ሲነቁ ያሳበዳቸው ጋኔን ከተማውን ለቆ ሄደ። ሁሉም ተነስቶ ምን እንደተፈጠረ እንኳ አያስታውሱም። ጨርቁን ከያለበት እያነሳ ሄደ ተመልሶ። አሁን ይሄ ምን ይባላል? ምድራዊ ፈሊጥ እንጂ ይሄ መንፈሳዊ ፈሊጥ አይደለም። የሚያሳየው ሰው ሲያብድ ባለጤናውን እንዴት እንደሚያየው ለማሳየት ነው እንጂ ንጉሱ ያደርገው በመንፈሳዊ ደረጃ የሚመከር ነገር አይደለም። ሰዎችን በእብደት እንድንመስላቸው አያስፈልግም። ቅዱስ ጳውሎስ እንኳ አባቶቻችንን ወደ ክርስትና ለማምጣት ሲሄድ አንዳንዴ ከመያግብ ሕዝበ እየንተ ቀዳሜ ሰደደ፣ ብዙ ስላሳደደ ምዕመናንን እንደገና ይመልስ ዘንድ በላዕለ አብዳን ተመሰለ አብደ፣ ጣዖት አምላኪ ሲያገኝ ጣዖት አምላኪዎችን መሰለ። አብድ ማለት በነገራችሁ ላይ እብድ ማለት ጣዖት አምላኪ ማለት ነው። በኋላ ትርጉም እንመጣበታለን። ወለአይሁድኒ ኮኖሙ አይሁደ፣ አይሁድን ሲያገኛቸው በአይሁድ ስርዓት ግን ከአንጀቱ አይደለም የሚያደርገው። ዞሮ ዞሮ ለማዳን የተደረገ ነገር ነው። ይሄ ንጉሥ ሰዎቹን ከእብደት ለዕለት ለመታደግ ስርዓት ጥሰት ውስጥ ገብቷል። ጥሩ ነው ተብሎ ግን የሚመከር ታዲያ ምን ማድረግ ነበረበት ቢባል ለጊዜው መፍትሄ አልነበረውም ከመሰዋት በቀር። ምክንያቱም ህዝቡን በጦርነት ታግሎ ማሸነፍ የሚችልበት እድል አልነበረውም። ሙሉ ህዝቡ ስለሆነ ያበደው። እና ያለንበት ዘመን እጅግ ከባድ ከእብደትም ያለፈ ችግር ያለበት ነው። እንግዲህ እብድ የሚለውን ቃል ለመተርጎም ስርወ ቃሉ እንግዲህ በቤተክርስቲያን ውስጥ እብድ ሳይሆን በግዕዝ አብድ ነው የሚባለው። እበድ ግን ይባላል፣ እቡድ ይባላል። እበድ ካለ ድንቁርና፣ ስንፍና፣ አላዋቂነት፣ አለማስተዋል ነው። እቡድ ካለ አይምሮን ያጣ ነው። አብድ ሲል ግን አተረጓጓም አብድ ብሎ ረሲ ይላል። መዝሙረ ዳዊት ቁጥር 1 ረሲ ማለት ብፁዕ ብእሲ ዘኢሖረ በምክረ ረሲዓን አይደል? ዝንጉ ይለዋል። አብድ ብሎ ዝንጉ አይምሮን ያጣ። ዝንጋኤን አባቶቻችን በሁለት ተረጎሙት። ረሲ ብሎ አይምሮ የዘነጋ ማለትም እኛ እንደምንለው እንደ እብድ አይምሮን የሳተ፣ አንድ ረሲ ብሎ የዘነጋ መዘንጋት የማይገባውን ነገር እና ብፁዕ ብእሲ ዘኢሖረ በምክረ ረሲዓን አለ። ረሲ ያለው ማንን የረሳ ነው? ፈጣሪውን የረሳ። በሌላ አነጋገር አብዳን ብሎ ጣዖት አምላኪ፣ አብድ ማለት ፈጣሪውን የረሳ። አሁን ጣዖት ማምለክ ወይም እግዚአብሔርን መርሳት ማለት እግዚአብሔርን መተው ማለት በተገለጠ መንገድ እንጨት ጠርቦ ደንጊያ አለዝቦ ማምለክ ነው። በማናስተውለው መንገድ ግን የእግዚአብሔርን ሕጉን ስርዓቱን የተወ በሙሉ ረሲ ነው ማለት። እግዚአብሔርን የምናስታውሰው በምንድን ነው? በሕጉ በስርዓቱ በአምልኮቱ አይደል? እግዚአብሔርን በሕግ በአምልኮ የማይሻ የማይፈልገው በሙሉ እሱ ረሲ ይባላል፣ ዝንጉ ይባላል። ታዲያ ቅዱስ ቂርቆስ ለረሲዓንሰ አልቦሙ ፍስሐ፣ ዝንጉ ሰዎች ተድላ ደስታ የላቸውም አለ። ተድላ ደስታ ያላት መንግሥተ ሰማያት ናትና እና እሱ ነው። አሁን እንግዲህ እንመልከት ሰውን እብድ የሚያሰኘውን የሚያግባቡ ነገሮችን እንግለጥ። እብድ የሚባለው አንድ ሰው ቢያንስ ቢያንስ እነዚህ ነገሮች ሲያሟላ ነው። እንደው ከሃይማኖቱ ውጭ በሚያግባባ መንገድ አንደኛ ሰው ምን ይለኝ አያውቅም። ሁለተኛ ልብሱን ይጥላል። ሶስተኛ ኖርም የሚባል ይሄ ጥሩ ነው ይሄ መጥፎ ነው የሚባል ነገር የለውም። አራተኛ መብላት ብቻ ነው ስራው፣ መብላት ነው። አምስተኛ እብድ ነኝ ብሎ አያስብም። ራሱ እንደ ጤነኛ ይቆጥራል፣ ወይም ምንም እንዳልተፈጠረ ነው የሚቆጥር። አሁን እነዚህን ነገሮች ወደ መንፈሳዊ ጎዳና እናምጣና ቅዱሳን የቅድስና ስራቸውን ከፈጸሙ በኋላ ከጥንት እንደነ አባ ስምዖን ሶርያዊ ነሐሴ 14 ስንክሳር ላይ ያለው አለ አይደለም? እብድ መስሎ ከተማ ከእብዶች ጋር ሲዞር የነበረ፣ በልብሱ ውሻ የሞተ ውሻ ይዞ ይጎትት የነበረ፣ አሁን እነሱ ክብራቸውን ለመደበቅ እንደ እብድ ይሆን ወይም ደግሞ እንደ ምህርካ በአባ ዳንኤል ዘገዳመ ሲያት ገድል ውስጥ ያለው በእስክንድሪያ ከተማ እብድ መስሎ ሲዞር ሲሰድቡ ታይቶ ሄዶ ፓትርያርኩን ይህ ሰው ምንድን ነው ሲላቸው፣ አይ እብድ ነው፣ አባታችን ተሳስተዋል፣ እብድ አይደለም ቅዱስ ሰው ነው አላቸው። አይ አይደለም፣ ተከራከሩ። ጥሩት አሉና ጠርተው አመጡት። ምንድን ነህ አሉት። እብድ ነኝ አለ። እብድ ቢሆን እብድ ነኝ አይልም ነበር። አይ እውነቱን ተናገሩ አባ ዳንኤል ተቆጡ። አይ መጀመሪያማ ስምህ ማን፣ ኋላማ መጨረሻ ላይ ስምህ ማን ነው ብሎ ሲሉት ምህርካ ብሏል። ምህርካ ማለት ምርኮ ማለት ነው። ምህርካ ክርስቶስ ነው ነገሩ። ምህርካ ማለት ሊቀ ጳጳሱ በረከቱን ሊያገኙ የሚፈልጉት በበረሃ የሚኖር ቅዱስ ሰው ነው። ከተማቸው እብድ መስሎ ግን ተቀምጦ ምህርካ ነኝ። ምን ሆኖ እንደዚህ ሆንክ ሲሉት በቃ በከተማ አንድ በምናኔ ውስጥ ያለ ሰው ከተማ ውስጥ ሲኖር ማምለጥ የማይችለው አንድ ትልቅ ነገር አለ፣ የዝሙት ጦር። ሺህ ጊዜ ቢበቃ እሱ ማምለጥ በጣም ከባድ ነው። ስለዚህ ቅዱሳን ከተማ ሲገቡ ሰው ሊንቃቸው ይገባል፣ ላያውቃቸው ይገባል። ስለዚህ የሚመርጡት አብዛኞቹ ማበድን ነው። እና አባ ደመና እና አባ ተክለ ማርያም እሱን ነው የመረጡት። ከፍጹምነት ደረጃ ደርሰው ከዛ ሁሉ የበረሃ ተጋድሎ መጥተው ከተማ ላይ እብድ ሆነው ልብሳቸውን ጥለው በቃ ደግሞ እንደ እብድ ማስመሰል አይደለም እኮ ከልባቸው ነው እብድ የሆኑት። ለምን ቢባል ለዚች ዓለም ነው እብድ የሆኑት፣ ለፈጣሪያቸው አይደለም። ለፈጣሪያቸው ቅዱሳን ናቸው፣ ለእኛ ግን እብዶች ናቸው። ለዛ ነው አባ ደመና የጎንደር ሰው አበደ። ሰው እንደማይገባው እኮ ግልጥ ነው። የጎንደር ሰው አበደ የሚሉ እውነታቸው ነው። አሁን የጎንደር ሰው ብቻ አይደለም ያበደ፣ የሀገሪቱ ሰው ሁሉን ያበደ። አሁን የጎንደር ሰው አበደ የሚሉት መቼ ነው? በደርግ ዘመን ጀምሮ ነው እንደዛ የሚሉት። እንግዲህ እብደታችን የጀመረ በደርግ ዘመን አይደል? ከደርግ ዘመን በፊት እብደቱ ቢኖር እንኳ የሀብታም የአገረ ገዥ የመሪ አንዳንዱም ነገስታትም ያብዳሉ። መቼም ገሌው ገሌ ብለን ስም አንጠራም እንጂ ማበድ የምንለው እኛ ከእግዚአብሔር መለየቱን ነውና አንዳንዶቹ እንደዚህ አይነት ነገር ገጥሟቸዋልና ከደርግ ዘመን በኋላ ግን ነፃነት ተባለ። መሬት ላራሹ ምናምን የተባለ መቼስ መሬት ላራሹ ቢሰጥ የሚቃወም ሰው ያለ አይመስለኝም። አሁን የአብዮቱን 50ኛ ዓመት ሲያከብሩ መሬት ላራሹ ትልቅ ድል ነበረ። ሲጀምር መሬት ላራሹ አሁንም ድረስ አልደረስም። እኔ አላቅም። ከወሬ ባዘለለ የገዛ መሬት ያለው አራሽ አለ እንዴ? መሬት የመንግስት አይደል? አሁን ባለው የሀገሪቱ ህግ አይደለም? እና ታዲያ መሬት መቼ አራሹ ነው? በዛ ላይ ኢትዮጵያ ውስጥ አራሽ ደልቶት ያውቃል? አንዳንዶቹ የጭሰኝነትን ስርዓት ምን ደግም መሰለህ፣ የጭሰኝነት ስርዓት ጊዜ ያመጣው ጸያፍ ድርጊት ነው። በእውነቱ በጣም ነውር ነው። በነገስታቱ ዘመን የነበረው በተለይ ደግሞ በአብዛኛው በቀዳማዊ ኃይለ ሥላሴ ዘመን ነው ጭሰኝነት በጣም ከመጠን በላይ ዘሎ የነበረና ያም ነውር ነው፣ ጸያፍ ነው። ማለት ምን ይደገፋል? ሰውን መጨቆን፣ ድሃ ገበሬን ማሰቃየት ምን ይደገፋል? መሬቱን ነጥቆ ማሰቃየት ምን ይደገፋል? አይደገፍም። መጥፎው ነገር ግን መሬት ላራሹ ይል የነበረው ማህበረሰብ ባልገባው ነገር ነበረ ሲዘል ነበር። ለዛ ነው ይህችን ሀገር እዚሁ ጥንቅጥ የከተታት። ግን ልክ እንደ ጀብደኞች በቃ መኢሶን በራሱ ዘርፉ የራሱን ገድል ሲያወራ ይውላል። ኢህአፓዎች የራሳቸውን ገድል፣ ኢጫቶች የራሳቸውን ሲገድል ሲያወሩ ይውላሉ። ወዝሊጎች ሁሉ የራሱን፣ ማሌሊድ የሚባለው የራሱን፣ ሁሉም ህወሓት የራሱን ይተርካል፣ ኦነግ የራሱን ይተርካል። ሁሉም ራሱን ለዚች ሀገር የሆነ አስተዋጽኦ እንዳደረገ ጀግና ይቆጥራል። እነዚህ ሁሉ ግን ተሰብስበው ኢትዮጵያን የቀበሩ ነውረኛ ቡድኖች ናቸው። ቢያምኑትም ባያምኑትም እነሱ የሚያወሩት በከንፈር ነው። እኛ የምናወራ ግን የሞተ ሀገር ተቀብለን ነው። ሕያው የነበረች ዓለም ያከበራት እግዚአብሔር የወደዳትን ሀገር ገድለው ነው የሰጡን። እኛ አሁን የሞተች ሀገር ነው ተሸክመን የምንዞረው። ገድለው ነው የሰጡን። ይቺው ሀገር እንዳትቀበር አይደለ ይህ ሁሉ ጥረት እንዳትቀበር ነው። ትንሽ ነፍስ እንድትዘራ መልሳ ነው እንጂ ሀገራችን ገለውብናል። እና ዋናው ትልቁ ነገር እብደታችን የጀመረ እዛ ላይ ስለሆነ እብደቱ በቃ ሁሉም ተነስቶ ንጉስ መቃወም ጽድቅ ይመስል። በነገራችሁ ላይ እግዚአብሔርን እና ነገስታትን መንቀፍ ከትልቅ ፍልስፍና የሚቆጠርበት ምክንያት እብደት መሆኑን የምታውቁት ለዛ ነው። ማበድ ነው ለእኔ። አንድ ሰው አይምሮውን ሲያጣ ነው። ቀዳማዊ ኃይለ ሥላሴ ሰው ናቸው አይደል? በጣም ብዙ ነገር አጥፍተዋል። ብዙ ነገር ደግሞ በጎ ሰርተዋል አይደል? በሰሩት ልክ ይመሰግናሉ፣ ባጠፉት ልክ ይወቀሳሉ። ማንኛውም ንጉስ እንደዛ ነው የሚሆኑ። ሰው ሆኖ ያላጠፋ የለም። ትናንትም ተነጋግረናል። ማንም ጻድቃን ነገስታት ምንላቸው አጥፍተው የማያውቁ አይደሉም። ለሁሉም ቅድም የዘረዘርናቸውን ነገር ስንመለከት አባ ደመና ልክ የመንግስት ለውጥ ከመጣ ጊዜ ጀምሮ የጎንደር ሰው አበደ። እንግዲህ ኮሚኒስት ሆነ አብዛኛው ሰው፣ ሃይማኖት አያስፈልግም አለ፣ እግዚአብሔርን ተገዳደረ፣ አበድን። ይሻለናል ስንል ደግሞ ያ እብደቱን ያመጣው ወታደራዊ መንግስት እንግዲህ ወጣቱ አበደ፣ ሌላ ያበደ ወታደር መጥቶ ያንን ያበደ ወጣት አጨደው። እንደገና ይሄኛውን ያበደውን ደግሞ ሌላ ከሱ በላይ ያበደ ደግሞ መጥቶ ወታደሩን አስወገደው። እንደገና ባለጤና ይመጣል ስንል ደግሞ አሁንም ደግሞ ሌላ የበለጠ ያበደ የበለጠ ያበደ እየመጣ ነው። መጥፎ ነገር ምን መሰላችሁ? እብድ እብድ ነኝ ብሎ ቢያስብ ቀላል ነበር። አንተን ነው ህመምተኛ ብሎ የሚያስብህ። ትልቁ ችግር እሱ ነው። እና ቀደም ሲል ያየናቸውን አሁን እንደው እብድ ልብሱን ይጥላል አለን አይደል? ልብስ ምንድን ነው? ቅዱስ ጳውሎስ ልበስዎ ለክርስቶስ ብሏል። ክርስቶስን ልበሱ ብሏል። ልብሳችን የተባለ ማን ነው? አስባችሁታል? እብድ ልብሱን ጣለ ማለት ሰው አበደ ማለት ከማን ተለየ ነው? እብድ ከልብሱ እንደሚለየው እኛ ከክርስቶስ ጋር መኖራችን የሚረጋገጠው ቤተክርስቲያን በመመላለስ ብቻ ነው። መድረክ ላይ ቆመን እኔ ደጋግሜ እናገራለሁ። እኔ በነገራችሁ ላይ ስርዓተ ቤተክርስቲያንን እናስተምራለን የሚሉ አንዳንድ ሰዎች አለሁኝ። አሁንም አንዳንዶቹ እዚህ ኢንተርኔቱ ላይ ገብተው ገሌ ብዬ ስም አልጠራም። አሁን በቅርብ ጊዜ ስርዓተ ቤተክርስቲያን ስለ ብሎ የሚያስተምራል ጥረቱን አደንቃለሁኝ። ግን አንዳንድ ነገሮች ላይ ለሰው ይምሰል ሲቀይር ሳይሆን ለምሳሌ ሴት ልጅ መድረክ ላይ ማስተማር አትችልም፣ ለምን ክህነት ስለሌላት ብለዋልና ክህነት የሌለው ወንድ ግን ማስተማር ይችላል። እንደው በሞቴ ለዚህ ለአነጋገሩ አንድ ጥቅስ ሳይጠቅስ ከገዛ ጭንቅላቱ አውጥቶ እንዲህ ብሎ ማስተማር ከዚህ በላይ እብደት ምን አለ? በዘመነ አጸባ በሚለው ለምሳሌ ሐዋርያዊ ስራ ከሆነ ለምሳሌ አሁን ኢትዮጵያ ውስጥ ሆኖ ሃይማኖት ያልተደረሰበት ቦታ ላይ እግዚአብሔር ያደረባት አንዲት ሴት ሄዳ ታስተምር ትችላለች። ቅዱሳት አንስት አላደረጉም? እነ ቅድስት ሄራኒ እነ ቅድስት ቴክላ፣ እነ ቅድስት ኦርኒ በዘመነ ሐዋርያት የነበሩት እናቶቻችን፣ ከዚያም በኋላ የነበሩት ቅዱሳት አንስት ሃይማኖት ሲጠፋ እውነተኛ መምህር በሀገሩ ከሌለ ለስብከት አይደለም ለምስክርነት ትወጣለች። ያ ደግሞ በራሷ ፈቃድ የምታደርገው አይደለም፣ እግዚአብሔር አስገድዷት የምታደርገው ነገር ነው እንጂ መደበኛ የተዘጋጀ ጉባኤ ላይ ክርስቲያኖችን ለማስተማር ማንም ክህነት የሌለው ሰው ሊወጣ አይችልም። ምክንያቱም ማስተማር የክህነት ስራ መሆኑን እንዲህ ሰው ይረሳዋል። እንኳን ሌላ ተውትና ከክህነት ደረጃ አጻዊ ኆኅት የሚባል አለ አይደለም? በር ጠባቂ የሚባለው የማስተማር ስልጣን የለውም። ቤተክርስቲያን እኮ የክህነት ደረጃ አለ አይደለም? ሊቀ ጳጳሳት ይባላል። ፓትርያርክ ፖፕና የሚለውን ተው፣ እየቆየ እየቆየ ዝም ብሎ በአናት ላይ ማዕረግ መሰብሰቡን ተውና ሊቀ ጳጳሳት ነው የመጨረሻው ደረጃ። ሊቀ ጳጳሳት ስራው ይሄ ይሄ ነው ተብሎ ተዘርዝሯል። ከዛ ቀጥሎ ጳጳስ አለ። ሊቀ ጳጳሳት የሚሰራው ጳጳስ የማይሰራው ነገር አለ። ጳጳስ የሚሰራው ካህን የማይሰራው ነገር አለ። ካህን የሚሰራው ዲያቆን የማይሰራው ነገር አለ። እስከ ዲያቆን ድረስ የሚያመሳስላቸው አንድ ነገር ነው። ከዲያቆን እስከ ሊቀ ጳጳሳት የሚያመሳስላቸው አንድ ነገር ነው፣ ያስተምራሉ። ከዛ በታችስ ለምሳሌ ዲያቆናዊት የምትባል ሴት አለች፣ ተሾማለች አይደል? ታስተምራለች። ታስተምር። የሴቶች ጉባኤ ደጋግሜ ተናግሬያለሁ። በእህቶች እህቶች ለእህቶች መማማራቸው እሱ የሚነቀፍ ነገር አይደለም። ምክንያቱም ሴት ሴትን ታስተምር የሚለው የተነቀፈ ነገር አይደለም። እውነቱን እንነጋገር ከተባለ የቅዱስ ጳውሎስ ሕግ አይደለም ሴት ልጅ መታ ማስተማርና መድረክ ላይ መቆም መማሯን እንኳ በቤቷ አይለው። የት እንውሰደው ይህን ቃል? ደግሞ አንዳንዱን ቃል አንዳንድ ሰው እንደምንም አጣሞ ይተረጉመዋል። እንዲህ ሊል ፈልጎ ምንም ብታደርገው የትም አትወስደውም። በቤቷ ትማር። ለምን ይሄ እንዳለ መጠየቅ ነው። አሁን የመብት ጥያቄ ነው የምናምን ደጋግሜ ተናግሬያለሁ። ምንም በቤተክርስቲያን ላይ ማንም የመብት ጥያቄ ሊያነሳ አይችልም። በቃ በሕጉ የሚሄድ በስርዓቱ የሚኖር ክርስቲያን ነው። ካልፈለገ በተፈጥሮ የተሰጠውን ነፃነት ይጠቀማል። ስለዚህ በዚህ ዘመን ከላይ እስከታች ማበድ ማለት ክርስቶስን መጣል መተው አይደለም። ክርስቶስን የምንተወው አምልኮቱን ስርዓቱን ስንተው አይደለም። ከዚህ በላይ ምን ማበድ አለ? ሁለተኛ የእብድ መገለጫ እብድ ነኝ ብሎ ያስብ ነው አይደል? ትልቁ ችግር እኮ በዚህ ዘመን አንድ ሰው እኮ ኃጢአተኛ ነኝ ብሎ ካለ ጸደቀ፣ አጥፍቻለሁ ካለ ጸደቀ። እዚያ በቅዱስ ሉቃስ ወንጌል አለ አይደለም? አንድ ፈሪሳዊና አንድ ቀራጭ ሄደው ያኛው ከዚህኛው ይልቅ ጸድቆ ተመለሰ አለ። ምን ሆኖ ነው የጸደቀ? ኃጢአተኛነቱን ስላወቀና ስላመነ። ስርዓት መጣሱን የሚያምን ሰው አለ? አስቡት። እሱ ብቻ አይደለም፣ እብዶች ጤነኞችን ነው እንደ እብድ የሚያዩት። በዚህ ዘመን ስርዓት የሚናገሩ ሰዎች ምን ያህል እንደሚጠሉ፣ ወይም ይሄ ተገረመ ላይ ሊሁ ይላል። አንዳንዴ እኮ ከየት ነው የመጣ ሰው እኮ መጥቶ እኔ አይደለም ሌላ ተማሪ ራሱ እዚህ መሀል ሀገር የምትኖር ሰው መጥተህ ስራዬ ብላ ቤቴ እኔ ስርዓት የምታስተምረውን ስርዓት ልጠብቅ ብዬ በሞከርክ ህይወቴ ረመጥ ሆነ፣ መፈጠሬን ጠላዋለች፣ ትዳሬ ተናወጠ፣ የት ልድረስ እኔ በቃ። ስለዚህ እዚህ አደጋ ከምትገቢ በቃ መማሩን አቁሚ። ሌሎች ሀገሩን የሞሉ ሰባክያን አሉ አይደል? አዳም ስላት አንድ የእውነቱን ከቀመስከው በኋላማ ወደኋላ ብትመለስ ህሊና እንቅልፍ አያስተኛ። ከዛ መጨረሻ ላይ ልትሄድ ስትል እንደው በሞቴ ግን ከማን የተማርክ ከገሌ ብለሽ ወዴት ታውቂያቸዋለሽ? ትልቁ ነገር ግን ከየት ተማርክ አይደለም። የተናገርኩት ነገር ሁሉ መጽሐፍ ላይ ከሌለ ያኔ መንቀፍ አይደለም አንበርክኮ መግረፍም ይቻላል። የእግዚአብሔር ስርዓት ጊዜ አይወስነውም፣ ቦታ አይወስነውም፣ የሰው ደረጃ አይወስነውም። ጳጳስ ይሁን ንጉሥ በቋንጤ ወንበር ላይ እስከተቀመጠች ቅሬ ድረስ እስከ ማንኞችም እስከ ድረስ ሕገ እግዚአብሔር ሕገ እግዚአብሔር ነው። ሲሰራ ጌታ ለንጉሥ ለጳጳስ ብሎ የሰራው ስርዓት የለም። የጋራ ሕጋችንን ጳጳስን የሚመለከቱ ሕጎች ሊኖሩ ይችላሉ የተለዩ። የጋራ ሕጋችን ግን የጋራ ሕጋችን ነው። ማንም ሊጥሰው አይችልም። እኔ ብዙ ጊዜ ለምሳሌ ነገ ቅዱስ ዮሐንስ አፈወርቅ ነው አይደል? ቅዱሳን ሐዋርያት ከሰሩት ስርዓት ቅዱስ ዮሐንስ አፈወርቅ ያሻሻለው አለ? የቀየረው አለ? አያረግም። ቢያምረው ግን አቅሙስ ነበረ ከሐዋርያት በላይ? ቅዱስ ዮሐንስ አፈወርቅ ከሐዋርያት ይበልጣል አይደለም? መብለጥ ይተካከላል። እንግዲህ ከሊቃውንት መቼስ ቅዱስ ዮሐንስ አፈወርቅ እና ቅዱስ ባስልዮስን የሚያክል የለም ብለን እናስተምራለን አይደል? አያደርጉትም እንጂ ቅዱስ ጳውሎስ እኮ ራሱ ብሏል አይደል? እኛ ካስተማርናችሁ አይደል? ፍጡሩን ምድራዊን ተውት፣ ከሰማይ መልአክ እንዲሁ አያደርገውም እንጂ ከሰማይ መልአክም እንኳ ቢመጣ የተረገመ ይሁን ብሏል፣ ውጉዝ ነው ብሏል። በቃ አለቀ። ሐዋርያት የሰሩትን ስርዓት እና የቅዱስ ጳውሎስን ቃል ለማሻሻል የሚሞክር ማን ነው? ይሄ ነው እብደት ማለት። ራሱ ቅዱስ ጳውሎስ ያለውን ነገር በኋላ መጨረሻ ላይ አስታውሱኝ፣ ጥቅሷን አንብበን እንጨርስ። በኋለኛው ዘመን አሁን ወይም እኛ ያለንበት ዘመን ላይ ሰዎች ምን ምን እንደምንሆን ምን እንደምንመስል የተናገረበትን። አሁን ስለ የእብደት ሌላ መልኩ ደግሞ ቅዱሳን ከበቁ በኋላ ሰውን እንዲንቃቸው ክርስቶስ እንደተናቀ። ምክንያቱም ቅዱሳን ለምንድን ነው እብድ የሚመስሉ ተብሎ ቢባል በጥሬ ዘሩ ብንመለከተው ክብራቸውን ለመደበቅ ነው። ዋና ምስጢሩ ግን ቅዱሳን ክርስቶስ መናቁን ያስባሉ። አሁን በበረሃ ተጋድሎ ብዙ ስቃይ ይቀበላሉ። አሁን ሰማዕታት አይታችሁ ከሆነ እንደ እብድ አይመስሉ። በአደባባይ መዋረዱን ምን ማለቱን እዛው ራሱ ሰማዕትነት እሱ ስራው ነው። ጻድቃን የሆኑ እንደሆነ ግን የሚንቃቸው ሰው የለም። ምን በረሃ ነው የሚኖሩት፣ ማን ይንቃቸዋል? አንዳንዶቹ እዛው በረሃውም ሆነው እንደ ቅድስት አናሲማ በእብድነት ይኖራሉ። ክብራቸውን ለመደበቅ ብቻ ሳይሆን ክርስቶስ መድኃኒታችን ሎቱ ስብሐት አይሁድ ጤና እንደሌለው ሰው ነበር አይደለም የሚያዩት። ቃል ልጥቀስላችሁ ቃል በቃል ጌታችን ኢየሱስ ክርስቶስ በቅዱስ ዮሐንስ ወንጌል ምዕራፍ 10 ላይ አንዳንድ ትምህርት ካስተማራቸው በኋላ ምን ታጸምዕዎ፣ ለምን ትሰሙታላችሁ? ነአምር፣ ይህንን እናውቃለን። ከመሳምራዊ አንተ፣ ሳምራዊ በጎ አይሁድ ሲናገሩት ጥሩ ቃል እንዳይመስላችሁ ስድብ ነው። አንድ አይሁዳዊ ሳምራዊ ብሎ ካላችሁ እየሰደባችሁ ነው። ሳምራዊነት የጣዖት አምላኪነት የክፉነት መገለጫ አድርገው ነው የሚቆጥሩት። ጌታ ግን መጥቶ ገልብጦ የእነሱን አመለካከት ገልብጦ የመልካም ነገር መገለጫ አድርጎታል። ከመሳምራዊ አንተ ወጋኔን ብከ፣ እንግዲህ ሎቱ ስብሐት ጋኔን አድሮብሃል ማለት እብድ ብለው እንደ እብድ ሎቱ ስብሐት ያዩት ነበር አይደለም። ያለ መሳተፍ ነው ይህንን የሚያደርጉት በዘመናችን የነበሩት የድሮዎችም። እና እናታችን ቅድስት አናሲማ ስንክሳር ላይ ባጭር ነው ታሪኳን ያስቀምጠው፣ ግን በቤተክርስቲያን የሚታወቅ ሰፊ ታሪክ ያላት ናት። ባጭሩ ቅድስት አናሲማ የነበረችው በአምስተኛው ክፍለ ዘመን ነው። በአምስተኛው ክፍለ ዘመን ሮም ሲባል አሁን አንዳንዱ ሰው ግር ይለዋል። በዛ ዘመን የነበሩ የሮም ነገስታት የታወቁ list ኣቸው አለ አይደለ? እዛ ውስጥ የለችም ይላል። ሮም ማለት እኮ ዓለም ነው። ሮም ውስጥ እኛ የምናውቅ ቄሳሮችን ነው። በቄሳራዊ ግዛት ለምሳሌ እንደ አፍሪካ ቁጠሩትና ቄሳራዊ ግዛቱን ኢትዮጵያ አንድ ሀገር ነው አይደል? ሰፊ ሀገር አይደል? 54 ሀገር አይደል? ትልልቅ ሀገራት አሉ አይደለም? ልክ እንደዛ ነው። በሮም ግዛት ውስጥ ብዙ ነገስታት ነበሩ፣ በጣም ብዙ። ብዙ ጊዜ ስትጠይቁ ለምሳሌ የአቡነ አረጋዊ ቤተሰቦች የሮም ነገስታት ነበሩ። ሮም ማለት በሮም ግዛት ስር ማለት ነው። ለምሳሌ የአቡነ አረጋዊ እንደገና አቡነ ገሪማ ንጉስ ይስሐቅ ነበሩ አይደለም? ቄሳር አይደሉም። ቄሳሩ ሳይሆን ከዛ በታች ያለ ወይም እንደ ቄሳሩ እንደ አፍሪካ ህብረት ኮሚሽን ቁጠሩት፣ or እንደ EU ልክ እንደዛ መቁጠር ነው። ከዛ በታች ነው እና ወላጆቹ በጣም የተቀደሱ ናቸው። እሷን ይወልዳሉ። መንፈሳዊ ትምህርት እያስተማሩ ያሳድጓታል። ካነበበቻቸው ነገሮች በሙሉ ብሉያትን አዲሳትን ተምራለች። ከሁሉ በላይ ትኩረቷን የስበው የነበረ ያ ዘመን እንደምታውቁት አራተኛው ክፍለ ዘመን የፈጠራቸው በዛ ዘመን ክርስቶስ መድኃኒታችን የወደዱ ቅዱሳን መቼስ ቤተክርስቲያን በጻድቃን በባሕታውያን ረገድ አራተኛው ክፍለ ዘመንን የሚያክል ወደኋላም የለም ወደፊትም አልተገኘም የለም። ያ ዘመን ስም ብንጠራ ዛሬ ድረስ የምናውቃቸው አብዛኞቹ በዛ ዘመን የተነሱ ናቸውና ያ በጣም ትኩረቷን ይስባት ነበር። ደስ ከመሰጠኘቷ የተነሳ የምትሻው ምናኔን ነው። ግን የንጉስ ልጅ ናት፣ ልዕልት ናት፣ ያውም ብቸኛ ልዕልት ናትና ምንም ማድረግ የምትችለው አልነበራትም። መውጣት አትችልም። ስለዚህ ያላት አማራጭ ምንድን ነው? እቤቷ ሁና የመነኮሳትን ኑሮ መኖር ጀመረች። እዛው ሆና ግን ፈጣሪዋን አንድ ነገር ለመነች፣ ሰውነቷ እንዳይለወጥ። ያኔ ቤተሰብ ያውቃል። በእርግጥ ቤተሰቦቿ የተቀደሱ ናቸው። የሚሰጣትን ምግብ በድብቅ ለተራቡ ሰዎች ትልክና መነኮሳት የሚመገቡትን ትመገብ ነበረ። ልብስ ሲሰጣት በውስጥ ሰቅ ማቅ ትለብስና በላይ ያንኑ ትለብሰዋለች። እቤቷ ሄዳ የተነጠፈ ወርቅ ሐሩ የተነጠፈበት አለ። ባዶ ምንም ያልተነጠፈበት መሬት ላይ ትተኛለች። እያደረገች ኖረች። ቀን አይቀርምና የሚገርመው በአንድ ሰሞን አባቷም እናቷም ተከታትለው ሞቱ። ህዝቡ የአባቷን ደግነት ያውቅ ስለነበረ ንገሽልን ብሎ አላት። እምቢ አለች። አማራጭ አልነበረችም። በግድ አነገሷት። አንድ ዓመት ፍትርት ሳታጓድል ድሃ ሳትበድል ግዛቷን አስተዳደረች። በአጠቃላይ የምትገዛቸው 7 ሀገራት ነበሩ። ከአንድ ዓመት በኋላ ግን አሰበችው። ያ ሁሉ ምኞቷ ገደል ሊገባ ነው። መንፈሳዊ ምኞቷ መንግስተ ሰማያት፣ የቅዱሳን ጣዕም። በነገራችሁ ላይ የቅዱሳን ኑሮ ምንድን ነው ካላችሁ በመከራ መደሰት ይባላል። ወይም የክርስትና የመጨረሻ ጣዕሙ በመብላት ከመደሰት፣ በመልበስ ከመደሰት፣ በእናት በአባት ከመደሰት፣ በወንድም በእህት፣ በወሬ ወይም ዛሬ ሰዎች ራሳቸውን ለማዝናናት በሚጠቀሙበት ነገር። መቼም እኛ በጎ ጎዳና አለው የሚል ሰው እንኳን የሆነ ምድራዊ ነገር ያስደስተዋል። ቅዱሳን ሄዶ ሄዶ መጨረሻ ላይ ዓለምን ጨርሰው ስለሚረሷት እንደ አባ ወቅሪስ አለ አይደለም? አባ ወቅሪስ አባት ሞተ ሲባል የኔ አባት አይሞት ብሏል አይደለም? ምድራዊ አባት እንዳለው እንኳን ረስቶ ማለት ነው። እና ይቺ ቅድስት አንድ ዓመት እንዲህ ካደረገች በኋላ ቅድስት አናሲማ አይ መውጣት አለባት። አሰበች አሰበች፣ ወደ እግዚአብሔር ለመነች። መውጫ ቀዳዳ፣ ንግስት ናትና መውጫ ቀዳዳ አታገኝም። እግዚአብሔር አበጀላት፣ ጻፈች። የአባቷ የነፍስ አባት የነበረ ደግ ሰው አለ። እሱ ሀገር ያስተዳድር፣ እኔ ምድራዊ መንግስት ኃላፊ እንደሆነ አውቄ ትቼው ሄጃለሁ፣ አትፈልጉኝ አታገኙኝም ብላ ደብዳቤ ትታላቸው ጨርቅ ለውጣ ወጣች። ወደ ግብፅ ወረደች። ሄዳ የት ትደርሳለች? ከገዳም አስቄጥስ ዙሪያ ያለ የደናግል ገዳም ውስጥ። ከዛ ገዳም ከመግባቷ ፊት በረሃ ነበረች። ለረጅም ዓመታት በበረሃ ስትጋደል ቆየች፣ በጽኑ ገድል። በዚያ ዘመን የነበሩ ብዙ እናቶችን ታውቃላችሁ፣ እንደነ ቅድስት ማርያም ግብፃዊትን ጨምሮ የነበሩ የዚያ ዘመን ሰዎች ናቸው። እና በዛ ዘመን ብዙ ስቃይ ከተቀበለች በኋላ አንድ ጉድለት ነበረባት። ጉድለት ማለት ኃጢአት እንደዛ ክፍተት አይደለም። በጣም አንድ ነገር ያስደስታታል፣ የቅዱሳንን ገድላት ማንበብ። እሱ ማግኘት አልቻለች። ለምን? ቅዱሳን አባቶቻችን ትሩፋት ይሰሩ ይሰሩ ይሰሩና የሚሰሩት ትሩፋት የሚጨምሩት ትሩፋት ያጣሉ። ያን ከየት ነው የሚያገኙት? ከሌላ ቅዱስ ገድል። ያነ ቅንዓት መንፈሳዊ ይጨምርላቸዋል። እና ሄዳም ከደናግል ገዳም ግን ደናግል ገዳም ስትገባ ወሬ ተወርቷል። ንግስት አናሲማ ጠፍታ መነናለች ተብሎ ያ ማለት ልታወቅ ትችላለች። ስለዚህ ያላት አማራጭ ከገዳሙ ትንሽ ፈንጠር ብላ ትጮኻለች፣ ትዘላለች፣ ትንከባለላለች ያው እንደ እብድ። ከዛ መነኮሳያቱ ሰምተው ወጡ። ሲያዩዋት እየሆን በቃ እንደ እብድ መሆነች። አንደኛ በገድል ፊቷ ተለውጧል፣ ሁለተኛ ነገር እንደዛ እና መነኮሳቱ ተመካከሩ፣ ምን ይሻላል እዚህ በረሃ ብንተዋት አውሬ ይበላታል፣ ብናስገባት ታስቸግረናለች፣ ምን ይሻላል? ከአይ ከበር አካባቢ ማደሪያ እንስራላት፣ ከዛ አልፎ አልፎ አንዳንድ ስራ እንሰጣታለን ብለው እንደዚህ ያደረጉ። ግን ስምሽ ማን ነው ሲሏት እንደ እብድ ስለሆነ እንትን የምታደርገው የምትኖረው ስም ልትነግራቸው አልቻለች። እና ስም አወጡላት። ምን ብለው ገድሏን እኔ በአማርኛ ደንብ ምንድን ነው DUMB ምን ብላችሁ ነው የምትተረጉሙ? እና ቃሉን በጥሬው ማለት በዚህ ዘመን ቃሉ ባለው ትርጉም አንሄድና ማለት የእንትን ነው የቅብጥ ቃል ነው። ቅብጡን ቃል ሲተረጉሙ በእንግሊዝኛ ደንብ ብሎ ነው የተረጎሙት። ግን ያው በጥሩ አማርኛ እብድ ነው፣ ዝንጉ አይምሯን ያጣች እንደዛ የሚል ስም አውጥቶ የሚጠሯት በዛ ነው። እኔ አንዳንድ ይገርመኛል። እዛ ገዳም ውስጥ የነበሩ ደናግል በተለይ መምኔቲቱ ደህና ሰው እንደነበረች ነው የሚነገረው። እንዴት ለሰው እንደዚህ አይነት ቅጥል ስም ይወጣለታል? እብድስ ቢሆን አሁን እኔ ጤነኛ ነኝ ብለን ስላበድን ሰዎች ነው እየተናገርን ያለን እንጂ መንገድ ላይ ብናይ ይሄ እብድ ነው አይባልም። መጀመሪያ እብድ መሆኑን በምን አወቅን? ምናልባት ከቅዱሳን አንዱ ቢሆንስ? ግን ያየነው እብድ ሁሉ ደግሞ ቅዱስ ነው እያልን ደግሞ መከተል አይደለም። አንድ ሰው በዚህ ምክንያት አይምሮዋን የሳተች ሰው አውቃለሁኝ። በተሳሳተ መንገድ በቃ እንደዚህ አይምሯቸውን ያጡ ሰዎች በሙሉ ቅዱሳን ናቸው ብላ በማመን የሚናገሩት ሁሉ ታደርጋለች። በዚህ ምክንያት አይምሮዋን ሳተች፣ ወይም በሌላ አነጋገር እንደነሱ ሆነች። ይሄ ደግሞ ጥንቃቄ ይጠይቃል። እብድ ማለት በእኛ አይን እብድን መስሎ የሚታዩን ሰዎች በሙሉ ቅዱሳን ይሁኑ አይሁኑ እሱ የእግዚአብሔር ስራ ነው። እኛ ብቻ ሁሉን ሰው ማክበር እኮ ነው የሚጠበቅብን፣ ከሌላ ነገር አይደለም። መንገድም ቁጭ ብሎ ይለምን ራቁቱንም ይሁን ባሪያ እግዚአብሔር የተፈጠረ ነው ማክበር ነው። እንደዚህ አድርገው ለዘመናት ነው ኖረች። ሲወጡ ሲገቡ አንዳንድ ደግሞ መነኮሳት ጥሩ ጠባይ የሌላቸው አሉ፣ ይሰድቧታል፣ ምን ይሏታል። እሷ ምንድን ነው የምታደርገው? እነሱ ሲመቱ እንደ እብድ ትሆናለች። እነሱ ሲሄዱላት ተደብቃ ገብታ ቤተ መጻሕፍት ምንጊዜም ገዳማት ውስጥ ግድ ነው፣ እንደ ዛሬው አይደለም።
ዛሬ ቤተ መጻሕፍት ያለበት ገዳም በጣት ነው የሚቆጥረው አይደል? ቤተ መጻሕፍት ከሌለው ገዳም ውስጥ ታዲያ መነኮሳት ምን ያደርጋሉ? የመነኮሳት ገድል ምንድን ነው? አሁን ጾም እንላለን፣ እሱን እናውጣውና የማይቀር ለብቻ የሚቆም ነገር ስለሆነ ለምሳሌ አንድ መነኩሴ አባ እንጦንስ ይሰሩታል አይደለም? ይጸልያል፣ ጸሎት ሲጨርስ ይሰግዳል፣ ስግደት ሲጨርስ ይሰራል፣ ስራ ሲጨርስ ያነባል፣ ንባብ ሲጨርስ ተመልሶ ወደ ጸሎቱ ይመጣል። በዚህ ሳይክል ውስጥ በዚህ ዑደት ውስጥ ነው የሚኖረው። ከነዚህ አንዱን ከዘለለና ካቆመው አስቸጋሪ ነው እና መጽሐፍ ከነሱ ታነሳና ታነባለች። አንብባ አንብባ ግን እንደገና መለሳ መጣ ደግሞ ያው እነሱ እንደሚመስላቸው አይነት ትሆንላቸዋለች። ስራ ተደብቃ አንዳንድ ትሰራለች። እነሱ የሚንቁትን የመጸዳጃ ቤት ምናምን ጋር የተያዘ እንደዚህ አይነት ነገር እንዲህ እያለች ለዘመናት ተጋደለች፣ ማንም ሰው ሳያውቃት። የሚገርመው ነገር መቁረብ ስትፈልግ እንዴት ነው ብሎ የሚጠይቅ ሰው ካለ ለምሳሌ ቅዱሳን ሲበቁ መላእክት ያቆርቧቸዋል አይደለም? ከዚያ በላይ ማዕረግ ነበር። እሷ ግን እንደዛ አታደርግም። ለመቁረብ ከዛ በረሃ ተነስታ ትሄዳለች፣ አሌክዛንድሪያ እስክንድሪያ ትሄዳለች። በአምሳለ ብእሲ ሄዳ ቆርባ ትመለሳለች። እንዴት አደረገ ነበርና አንድ ቀን አባ ዳንኤል ዘገዳመ አስቄጥስ እንደምታውቁት የቅዱሳን ገድል ይሰበስብ የነበረ ቅዱስ ሰው ነው፣ በቀደም ያከበር ነውና በበዓቱ ሱባኤ ይዞ ጌታዬ በዚህ ዘመን ከቅዱሳን ሁሉ የመጨረሻ ፈቃድህን ያደረገ ሰው ማን እንደሆነ ግለጥልኝ እያለ እግዚአብሔርን ደጋግሞ ይለምን ነበርና እግዚአብሔር ልመናውን ሰምቶ መልአኩን ላከለት። የእግዚአብሔር መልአክ መጥቶ በዛ የደናግል ገዳም ውስጥ ከበር የወደቀች ሰዎች እብድ የሚሏት አንዲት ቅድስት አለች። እሷ አሁን የበሩ መጋጨት ሳይሆን የእናንተ ልብ መሰረቅ ነው መከራ የሆነው። ያ እኮ ምንም በር በነገራችን ድምፅ ተሰማ አልተሰማ እኔ አያወቀኝም። ምንጊዜም ሰው በር መክፈት አለባቸው ግድ ነው። በሩ ሳይሆን የእናንተ ዓይንና የእናንተ ጭንቅላት ነው። እና በደናግል ገዳም በር ላይ ሰዎች እብድ የሚሏት አንዲት ሴት አለች። ይህቺ ሴት ከሮም ታላላቅ ግዛቶች የአንዱ ንግስት ናት። ያን ዕቃ በጽኑ በረሃ ከመኖሯ በላይ እንግዲህ አስባችሁታል። በዚህ ዓለም እንደ ንጉስ የሚከበር የለም። በዚህ ዓለም እብድ እንደሚባሉ ሰዎች የሚናቅ የሚረገጥ የለም። ከዛ ታላቅ ክብር ወደዛ አሁን ብዙ ነገስታት ክብራቸውን ጥለው መንነዋል። መቼስ ከነገስታት ሁሉ እንደ ቅዱስ ማርቆስ በደብረ ቶርማቅ የሚሆን የለም ይባላል። ማርቆስ ንጉሰ ሮሜ በደብረ ቶርማቅ በረሃ 60 ዓመት የተጋደለው። የእሷ ግን ነገስታት ኑሮ እንደነ ይስሐቅ ያሉ ነገስታት አሉ። ሌሎቹም እንደነ ያሳይ ንጉስ፣ እንደነ ቅዱስ አኖሬዎስ፣ እንደነ አርቃዲዮስ፣ እንደነ ቅዱስ ቆስጠንጢኖስ ብዙ ጻድቃን ነገስታት በውጭውም ዓለም ነበሩ። የእሷ ግን ከዛ ታላቅ የንግስና ክብር ወርዳ እንደ እብድ ከመናቅ ይህ ሁሉ የሆነው ስለ ክርስቶስ ፍቅር ነው። እና አባ ዳንኤል ነገሩን ለማረጋገጥ መቼስ አንዳንድ ጊዜ አባቶቻችን ያላል ቅዱስ ኤፍሬም ሰራዊ ስለ ቅዱስ ባስልዮስ ምንም የእግዚአብሔር መልአክ ቢነግረው ራሳቸውን የእግዚአብሔር መልአክ አናገረኝ ብለው ስለማይኮፈሱ check ለማድረግ ይሄዳሉ። ደቀ መዝሙሩን አስከትሎ ሄደ። ወደዚያ ገዳም ሊገባ ሲል አያት። ሰላምታ ሰጥቷት አለፈ። ገባና መነኮሳያቱንና መምኔቲቱን ሰብስቦ እቺ ሴት ምንድን ናት? አይ እብድ ናት፣ አይምሯን ያጣች እና እንዳትጎዳ ብለን እንግዲህ ራሳቸውን እንዳዛኝ ቆጥረው እንዳትጎዳ ብለን አስጠግነታ ናት። እውነት ለመናገር እሷ ናት ያስጠጋቻቸው በእውነቱ። ምክንያቱም በዛ ሁሉ ዘመን ገዳሙ ያልጠፋ በቅድስት አናሲማ ምክንያት ነው። እና እንደዚህ አስጠግተናት ናለው። እብድ ናት ነው ያላቸው። አይ እብድ አይደለችም። አይ ናት አይደለችም። ክርክር ሆነ። እሺ እንግዲያው ሁሉንም ጥቂት ሰዓት አታገሱና እናያለን። ሊመሽ ሲል ሁሉ መነኮሳያት ወደ የበዓታቸው እንዲገቡ ተደረገ። አባ ዳንኤል ወደ ጸሎት በዓቱ ሲገባ ደቀ መዝሙሩን ዓይንህን እንዳትነቅል አለው። ትንሽ ቆይቶ አባ ዳንኤል ጸሎት እያደረገ ረዱ ጮኸ። ምን ነው አለው። አባቴ ተመልከታለሁ። ዞር ቢሉ ከሷ በዓት ብርሃን ይወጣል። እብድ ከሚሏት ከቅድስት አናሲማ ሲጠጉ ከሷ አካል ነው። እንግዲህ አባቶቻችን ይላሉ አፋአዊ ብርሃን አለው፣ ውሳጣዊ ብርሃን አለው። ጣቶቹ ያበራሉ፣ ፊቷ ሁሉ ነገሯ በቃ መምኔቲቱን ጥራት አለ፣ መነኮሳያቱን ጥሩ ተባለ። ሁሉም ያንን ብርሃን ባይናቸው አዩ። ከዛ በኋላ ቁጭ አድርጎ የቅድስት አናሲማን ታሪክ ነገራቸው። ሁሉም ቀጠሮ ያዙ። በማግስቱ ሄደው ቅድስት አናሲማን ከእግሯ ወድቀው ይቅርታ ሊጠይቁ፣ እሷ ግን ክብሯ እንደታወቀ አውቃለች። ደብዳቤ ጻፈች። እስካሁን ድረስ እብድ ስላላችሁኝ ስላደረጋችሁኝ ነገር በሙሉ አመሰግናችኋለሁ። ወደ ክርስቶስ እንድቀርብ መሰላል ሆኖኛልና ከእናንተ ስድብ፣ መንጓጠጥ፣ መናቅ፣ መረገጥ ሁሉን በደስታ ተቀብያለሁ። ከእናንተ ብቸኛ መቀበል የማልችለው ነገር መከበሩን ነው። ስለዚህ ትቼ ሄጃለሁ። ደብዳቤ ትታ ሄዳለች። ከዚያ በኋላ በብዙ ገድል ኑራ አርፋ ተገኝታ አባታችን አባ ዳንኤል በክብር ቀብሯታል ይባላል። እና እንግዲህ ከሮም ንግስትነት መቼስ አሁን ሰውን ምንድን ነው ይህንን በራሱ አሁን ይህንን ፕሮቴስታንቶች ቢሰሙት ይሄ እብደት ነው ነው የሚሉት። ይሄማ የእውነት እብደት ነው ነው የሚሉት። እንዴት ሰው ንግስና ንቆ ስለ ክርስቶስ እነሱ ምንድን ነው እኔ ድሮ ገና ከወደ ወጣትነት እድሜ እየገባሁ እያለ ወደ ቡልኮ ይባላል እዛ ጎንደር ወደ ላይ መሄጃው እዛ አካባቢ አንድ አዳራሽ አለ እና የእምነት ድርጅት ነውና እንዘንጥ ለኢየሱስ ነው የሚለው church እና ምን ማለት ነው? በቃ እና ምንድነው የሚያደርጉት? በቃ የሆነ ቀን አላቸው የሚገናኙበት የአምልኮ ስርዓቱ ምንድነው? በጣም አለ የተባለ ዱርዬና የባለየ ልብስ ለብሰው መገኘትና ይሄ ምንድነው የሚባለው ውስኪያቸው ምናምን መጨለጥ ነው። ከዛ መዳነስ አስቡት። አሁን ይህንን እርግጠኛ ነኝ በዓለም እንዲሁ ለምሳሌ ቡዲዝም አለ፣ ሂንዱይዝም አለ፣ እስልምና አለ፣ ጃኒስቶች አሉ፣ የሽንቶች አሉ፣ ዞራስትራን በጣም እንዲሁ በሺ የሚቆጠር እምነት አለ። በእርግጠኝነት እንዲህ ያለ እብደት እኔ ከፕሮቴስታንት ነን ከሚሉ በቀር የሚያደርግ እኔ አላቅም። አሁን ቅዱስ ጳውሎስ ስለ ክርስቶስ ምን ምን መሆን እንደሚኮን በየመልእክቱ ነግሮናል። ለክርስቶስ ፍቅር ቅዱስ ጳውሎስ ያልሆነው ነገር የለም አይደል? ስለ ክርስቶስ ሲባል እብድ መባል አይደለም። ጌታችን ኢየሱስ ክርስቶስ ለሐዋርያቱ ከተናገራቸው ኃይለ ቃላት አንደኛውና ትልቁ ምንድን ነው? ወትከውኑ ጽሉአነ በእንተ ስሜ፣ በሰው ሁሉ ዘንድ ስለ ስሜ ስሜን ስላከበራችሁ የተጠላችሁ ትሆናላችሁ። መጠላት የመናቅ ዘመድ ነው ይባላል። እና እናታችን ቅድስት ለዛ ነው ርዕሳችን እብደት ማለት ከክርስቶስ መለየት ነው። ማበድ ማለት የእግዚአብሔርን ሕግ አልችል ብሎ ሳይሆን ሆን ብሎና በቸልተኝነት ስርዓቱን ሕጉን የሚጥስ ሰው እሱ እብድ ነው። የእውነት መጽሐፍ አብድ እቡድ ብሎ የሚገልጸው እሱ ነው። ስለዚህ ይህንን የሚሰማ ሰው በሙሉ ጤነኛ ነኝ ወይ ብሎ ማሰብ ነው። የመጀመሪያው ትልቁ መልስ ማናችንም ጤነኞች አይደለም። ለምን ቢባል ቅዱሳን እንኳ ጤነኛ ነን አይሉ። በዘመናዊ ሳይንስም ይባላል አይደል? የህመማችን ደረጃ ይለያያል እንጂ ሁላችንም ህመምተኞች ነን አይደል? የሆነ ኦርጋኑ ያልተነካ ሰው አይገኝም አይደል? ማንም ሰው የዓለም ጤነኛ የሚመስላችሁ wrestler ይኖራል አይደል? ይሄ ነፃ ትግል ምናምን እንትና እሱም በሽተኛ ነው። ልዩነቱ የበሽታው ደረጃ ይለያያል። ቅዱሳን ግን ፍጹም ከሆኑ በኋላ ታውቃላችሁ አይደል? ማን ነው ቅዱስ ዮሐንስ አፈወርቅ ነው መሰለኝ ቅዱስ አርቃዲዮስ የጠየቀው አይደል? ቅዱሳን እየበቁ ሲሄዱ በጣም ነው ራሳቸው እንደ ኃጢአተኛ የሚቆጥሩት። ማለት ንጽህናቸው በጨመረ ቁጥር ቆሻሻ ነን ብሎ ማሰባቸው ይጨምራል። እንዴት ይሄ ሊቻል ይችላል? ቅዱስ ዮሐንስ አፈወርቅ የመለሰለት አንድ መልስ አለ። ሌሎች ቅዱሳን ደግሞ የመለሱት አንድ መልስ አለ። ሁለተኛውን ልንገራችሁ፣ ያኛው ስለመተለመደ ቅድስና ማለት ሰው ወደ ቅድስና ሲሄድ የሚያይበት መስታወት እየጠራ ነው የሚሄደው። አይኑ እየጠራ እየጠራ ጥቃቅን ነገሮች ላይ ይሄ ማይክሮስኮፕ ነገር እንደዛ ነው። አስባችሁታል? እኛ ኃጢአት ነው ብለን የማናስበው ነገር በሙሉ እየጎላ እየታየው ነው የሚሄድ። ከዛ ቅዱሳን ሲበቁ የማንንም ነገር አያስተውሉም፣ ወደ ራሳቸው ነው የሚያተኩሩት። እና እንደሱ ነው። እናታችን ቅድስት አናሲማ በረከቷ አይደርብን። በተረፈ የቅዱስ ያሬድን አንስተን የሌሎችን እንኳን ስማቸውን ጠርተን ነው የምናልፈው። ሰዓት በጣም እንዳይሄድብን እንዳልኳችሁ ያው የኔን ችግር ታውቃላችሁና ቅድም ስጀምር 10 ደቂቃ 15 ደቂቃ ብዬ ስህተት ሰርቻለሁ። ያው የምታውቁት ነው። እንደዛ ካልኩ ባይጎዳንም እንኳን መቼም ያው የ10 ደቂቃውን 4 እጥፍ የ15 ደቂቃውን 3 እጥፍ ደርሰናል። አሁን ለሁሉም ስለ ቅዱስ ያሬድ አጭር ነገር እንነጋገር። በመጀመሪያ ደረጃ ኢትዮጵያውያን በራሳችን ማዘን ከሚገባን ነገር አንዱ ከዓለም የተሻለ ታሪክም ሃይማኖትም ትውፊትም ትልልቅ ሰዎችም እያሉን ለማክበር ከሄድንበት መጠን ይልቅ ለማዋረድ የምንሄድበት መጠን በጣም ያሳዝናል። ስለ ቅዱስ ያሬድ መቼስ ኢትዮጵያ ውስጥ እኔ እንግዲህ የምታውቁት ነው። ስለ ቅዱስ ያሬድ ቤተክርስቲያን በደንብ መሰራት የተጀመረ እንኳ በቅርብ ጊዜ ሳይሆን ይቀራል ብላችሁ ድሮ አልነበረም አይደለም፣ ግን አስባችሁታል? ቅዱስ ያሬድን ያክል ቅዱስ ያሬድን እኔ ዛሬ አንድ ጽሑፍ ለማየት እየሞከርኩ ነበረ። የእኛ ሰዎች ሳይሆን የውጭ ሰዎች የጻፉት እና ኮፕቲክ ኦርቶዶክሶች የራሳቸው ዜማ አላቸው አይደል? የቅዳሴ የአገልግሎት ዜማ አላቸው። ከየት ነው የመጣ የሚለው ላይ ትንሽ ዳሰሳ ለማድረግ የሞከረ ሰው ነው። ከዛ Syrian ኦርቶዶክሶች ደግሞ አሉ፣ የሶሪያ ኦርቶዶክሶች የራሳቸው ዜማ አላቸው እና እነሱ የቅዱስ ኤፍሬም ነው ነው የሚሉት ሊሆን ይችላል። እንግዲህ እንዳልኳቸው ሶሪያ ስላልኖርንና ስላላጠና ነው አስተያየት መስጠት አንችልም። ቅዱስ ኤፍሬም ሶርያዊ ከዛ ማዕረግ ሊደርስ የሚችል ቅዱስ እንደሆነ ብቻ ግን እናውቃለን። ያን ዳሰሳ የሰራው ሰው ግን የሶሪያ ኦርቶዶክስም ሆነ የኮፕቲክ ኦርቶዶክስ ዜማ እርግጠኛ ሆኖ ነው የሚናገረው፣ ምንጩ ኢትዮጵያ ውስጥ ያለው ቅዱስ ያሬድ ነው ብሎ የሚያምን ሰው የጻፈው ነው። ኢትዮጵያዊ አይደለም ይሄን የጻፈው ሰው እና ችግር የለውም። በእርግጥ አሁን ያለው የኮፕቲኮቹም ሆነ የሶሪያዎቹ ከኛ ጋር ብዙ የሚገጥም ነገር የለውም። ለምን በሂደት ትንሽ መልኩ የተቀየረ ይመስላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ጥሩ መልክ እንድታውቁ የምፈልገው ኢትዮጵያ ውስጥ የዛሬ 1500 ዓመት 600 ዓመት የነበረ ዛሬ የተቀየረ ሰው ጠባይ ይሆናል እንጂ ምንም የተቀየረ ነገር አታገኙ። ትምህርታችን አይለወጥ፣ ስርዓት አይለወጥ። አሁን ምንጠላ በምን ምክንያት ይመስላችኋል? ግብጾች ራሳቸውን ስንት ጊዜ ነው ሪፎርም ያደረጉት? አሁን ግብጽ ከታድሶ አምልጣለች ይባላል። ፕሮቴስታንቶች ከሞከሩት ታድሶ አምልጠዋል። ራሳቸው ግን ስንቴ ነው ታድሶ ያደረጉት? ታድሶውን የምታውቁት ከነሱ ገልብጠን ያመጣናቸው መጻሕፍት ለምንድን ነው ለነሱ ግራ የሚሆኑባቸው? ለምንድን ነው ከዛ ጋር የማይገጥሙት? በነገር ሃይማኖትም ይሁን በስርዓትም ደረጃ ፍትሐ ነገሥትን ያመጣ ነው እኛ ነን እንዴ የፈጠርነው? ዛሬ በፍትሐ ነገሥት ይኖራሉ እነሱ? ፍትሐ ነገሥት ስርዓት ይጠቀማሉ? እውነት ለመናገር ስርዓተ መስዋዕቱ ምንም ከብሉይ ኪዳን ጋር እኛ መሳስለን ብንይዘው የመጀመሪያውን ቅዳሴ ቀድሶ ያቆረበ አቡነ ሰላማ ከየት ነው ያመጣው? ከግብፅ ነው አይደለም? ከቅዱስ አትናቴዎስ ነው የተማረው አይደለም? ያንኑ ሳንለውጥ እኛ ምንድን ነው የምንባለው? ሰዎቹ አክራሪ ወይ ደግሞ ምንድን ነው የሚባለው ወግ አጥባቂ ምናምን ይላሉ። ወግ አጥባቂ አክራሪ ምናምን የሚባለው በሃይማኖት ውስጥ የለም። ሲጀምር የተጻፈውን ትኖራለህ ትኖራለህ ነው። ካልኖርከው ለዘብተኛ አይደለም የምትባለው፣ አንተ ከሃዲ ነህ። ወይም በጥሩ አማርኛ ቅድም እንዳልነው አንድ ሰው ሲያብድ ነው እንደዛ የሚሆን። ምክንያቱም የተጻፈውን ነገር በሙሉ መኖር አለብን። ሲያቅተንሳ ስህተታችንን በአደባባይ እየተናዘዝን መኖር አለብን። እንዲህ እኮ ነው ስርዓቱ፣ እኔ ግን እንዲህ አደረግኩ እያልን በአደባባይ ላጠፋነው ጥፋት በአደባባይ ምስክርነት እየሰጠን፣ በግል ላጠፋ ነው ከነፍስ አባት ጋር ብቻ፣ በአደባባይ ላጠፋ ነው ግን በተለይ አስተማሪ ከሆነን አገልጋይ ከሆነን ሰዎች አብነት ምሳሌ የሚያደርጉን ከሆነ አይ ደጋግ አባቶችን ስታገኙ እንደዛ ነው የሚያደርጉ። አይ ስርዓቱ እኮ እንዲህ ነበረ፣ እኔ ግን እንዲህ ያደረግኩ የኔ ጥፋት እኮ ነው ይላሉ። ይሄ ከእግዚአብሔር የሚያስታርቃል፣ ትውልድንም ከጥፋት ይታደጋል። እና ቅዱስ ያሬድ የዛሬ 1500 ዓመት ተወልዶ አንዳንዶቹ 66 ዓመት አንዳንዶቹ 71 ዓመት ይላሉ። እድሜ አጣላም ኑሮ አረፈ። የእሱ ትምህርት በብዙ መከራ በብዙ ስቃይ በብዙ ፈተና አልፎ ዛሬም ድረስ አለ። እንዲታወቅ የሚያስፈልገው ነገር ኢትዮጵያ ውስጥ የትርጓሜ መሰረቱ ረጅም ታሪክ ያለ ነው። ከሌዋውያን ካህናት መምጣት ጋር የተያያዘ ከምኒልክ ቀዳማዊ ጋር የተያያዘ ነው። ዛሬ የምናውቀው ትርጓሜ ግን መሰረቱ ቅዱስ ያሬድ ነው። ዛሬ የምናውቀው የአብነት ትምህርት መሰረቱ ቅዱስ ያሬድ ነው። ዛሬ የምናውቀው ቅኔ መሰረቱ ቅዱስ ያሬድ ነው። ጸዋትወ ዜማ ምስክርነት አያስፈልገውም። ትንሽ የሚያሳዝነው ቅዱስ ያሬድ ከእግዚአብሔር መንፈስ ቅዱስ ያገኘውን ዜማ እኛ መንፈስ ቅዱሳዊ ባልሆነ መንገድ ይዘነው እያየን እናዝናለን። ለምሳሌ የቅዱስ ያሬድ ጸዋትወ ዜማ ያለፈባቸው ሂደቶች አሉ። የሚያሳዝኑኝ ሶስት ሂደቶችን ብቻ ልንገራችሁ። አንደኛው ሂደት በዮዲትና በግራኝ ምክንያት የደረሰው ጥፋት የዜማው ወዝ ሳይቀየር ግን መምህራኑ ጠፍቶ እንደገና እንደ አዲስ መስራት ነበረባቸው መምህራኑ። ለምሳሌ ዛሬ የምናውቀው ድጓ ዜማው የአባ ጊዮርጊስ ነው ነው የሚባለው። ማለት የቅዱስ ያሬድን ግን የአባ ጊዮርጊስ የቅዱስ ያሬድ የምንልበት ምክንያት ቅዱስ ያሬድ ነው ለአባ ጊዮርጊስ በመንፈስ ቅዱስ ሀብት መጥቶ እንደገና መልሶ እንዲጻፍ ያደረገው በእመቤታችን ረዳትነት። ስለዚህ ለውጥ የለውም። ግን የሚያሳዝነው በየጊዜው በወንበሩ ላይ የሚቀመጡ ሰዎች ያንኑ የተቀመጠውን፣ እኔ አንድ ነገር ይገርመኛል። ስጋዊ የሆነን ነገር ማስፋፋት ችግር የለውም። መንፈሳዊ የሆነውን ነገር እንዳለ ብናኖረው ምን ችግር አለ? እንዳለ ቢኖር ምን ችግር አለ? ለምሳሌ ቅዱስ ያሬድ የሰራው አንድ የዜማ ክፍል አንዱ መምህር መጥቶ ለውጥ ይሰራበትና የዚህ የሳምበዲ ዜማ ብሎ ስም ያሰጠዋል። ለምሳሌ ጎንደር ስትመጡ አቋቋሙ ከአራት የተከፈለ ነው። ታች ቤት ይባላል፣ ላይ ቤት ይባላል። ሁሉም ያው ነው። ከያሬድ አልወጣም እኮ ግን ላይ ቤት የተማረው ታች ቤት ሄዶ ማመስገን አይችልም። አጯጯሁ የተለየ ነው። እሺ ታች ቤትና ላይ ቤት ተምሬያለሁ ብለህ ብትል ደግሞ ሳንኳዎቹ ይጠብቁሃል። ሄደህ ሳንኳዎቹ ለመጮህ ትቸገራለህ። እነዚህን ሁሉ ተምሬያለሁ ብትል እርቅ ቤቶቹ አሉ። እርቅ ቤቶቹ እኮ ቢጨንቃቸው ይህን ሁሉ ለማስታረቅ ነው። እርቅ ቤት ደግሞ የተፈጠረ የታረቀ አንድ ለመፍጠር። ከዛ ደግሞ እነዚህን አራቱንም አልፈልግም ብሎ ደግሞ ፋንኖ ሄደ። ደግሞ ፋኖ አቋቋም የሚባል ደግሞ ወገር አለ። እንግዲህ ጎንደር ብቻ እንግዲህ አምስት ቤት ማለት ነው። ይህን ስናገር ብዙዎች ይከፋቸዋል። ማለት እንደ ትልቅ የግል ንብረት ምናምን አድርገው ነው የሚቆጥሩት። በነገራችሁ ላይ አቋቋም አወክ አላወክ ከገሃነመ እሳት አትድንም፣ ከማበድም አትድንም። ዛሬ አቋቋም አውቆ ብሉይ ሐዲስ አውቆ ያበደው ሰው ቁጥር የለው። ምክንያቱም መማር ከማበድ አያድንም። እንዲያውም የእብደት ትልቁ ምንጩ እንዴት መማር እንዳለብን እና የተማርነው እንዴት መያዝ እንዳለብን አለማወቅ ነው። ይቺ ቤተክርስቲያን ዛሬ የእብዶች መጠራቀሚያ ያደረግናት ተማረን የምንል ሰዎች ነን። አብደን ህዝቡን ያሳበድ ነው። አባቶቻችን ደጋግመው የሚናገሩት እኔ የምለው ነገር አለ አይደለም። ቃለ እግዚአብሔር መልካም ምግብ ነው። ጥሩ ማስቀመጫ ስፍራ ያስፈልጋል። ያ ማስቀመጫ ስፍራ መርዝ ከነካ ቃሉም ይመረዛል። መናፍቅነት ማለት እሱ አይደል? ሲመረዝ እሱ ነው ማስተዋል የሚገባ። እና አንድ ይሄ ያሳዝነኛል። በየጊዜው እየለዋወጡ ድጓው የራሱ 99 ክፍል ሲፈጥሩለት፣ አቋቋሙ የራሱ ቅዳሴ የራሱ ያሳዝናል። እኔም ማዝንበት ነው። ይህንን ሲሰሙ ተማርን የሚሉ ሰዎች ሊያዝኑ ይችላሉ። ፍርድ የእግዚአብሔር ነው። ቁርጥ ፍርድ አለ። በእግዚአብሔር ፊት ቀርበህ እኔ እኮ ቆሜ አውቃለሁ፣ እኔ እኮ አጫበር አውቃለሁ፣ እኔ እኮ ታች ቤት ላይ ቤት፣ እኔ እኮ ብሉይ አዲስ የለ የለ። በፍርድ ቀን ብሉይ አዲስ ታውቃለህ የሚል ጥያቄ የለም። ተርቤ አብልተኸኛል ወይ ነው። ምእመን ተርቤ ተብሎ የሚጠየቀው እንጀራ ነው። የተማረ ሰው ተርቤ ተብሎ የሚጠየቀው ሰው ቃለ እግዚአብሔር አስተምረ ያላመነውን ከማመን ያመነውን ከመጽናት የጸናውን ከመቀደስ አድርሰሃል ወይ ነው። ማን ያመነ ህዝብ ጆሮ ስናደነቁር አይደል የምንለው? ወይም በማመን መንገድ ውስጥ ያለ ግን እኛ ልናስተምረው አቅሙ የሌለን ህዝብ ነው ያለን። ለሁሉም አንደኛው ማዝንበት እሱ ነው። ሁለተኛው ማዝንበት ቅዱስ ያሬድ ጸዋትወ ዜማው በሙሉ የተደረሰው በተመስጦ ነው። መካከለኛው ዘመን ላይ ሲደርስ በሸዋ መንግስት ዘመን ቢት ለመፍጠር ከበሮ፣ ጸናጽል ወደ ማህሌት አገልግሎት እንዲገቡ ተደረገ። መደረጉ አይደለም ችግሩ። ለምን በመጻሕፍት ያሉ ናቸው። ያደረጉ አባቶችን አንነቅፍም። ምክንያት አላቸው ያደረጉበት። ከበሮ፣ ጸናጽል ቅዱስ ዳዊት በመዝሙር 150 ነግሮናል አይደል? ሰብህዎ በከበሮ ወበትፍሥሕት፣ ደስ ተሰኝታችሁ በከበሮ አመስግኑ። የዛሬ ዘመን ሰው በትፍሥሕት የሚለውን በዘፈን ይለዋል አይደል? ያው የዘፈን አምሮት ስላለው ነው። ሌላ ነገር እኮ ይሄ የተረጎመው ሰው የዘፈን አምሮት ያለው ሰው ነው ይታወቃል። ከዛ ወረድ ብሎ ሰብህዎ በጸናጽል ዘሰናይ ቃሉ፣ ሲሰሙት ደስ በሚያሰኝ በጸናጽል አመስግኑ ብሏል። ጸናጽልና ከበሮ መግባቱ አይደለም ችግሩ። ስርዓት ሰሩለት። ግራኝ አህመድ መጣ፣ ብዙ ነገር አበላሸ። ከዛ ከበሮ መጀመሪያ ስልተምት ስልቱን ለመጠበቅ ነው የመጣ ወይም የተመስጦ እርዳታ ለመስጠት ቆየና ቸብቸቦ የሚባል መጣ። ማሕሌተ ገንቦ የሚባል መጣ። ማሕሌተ ገንቦ ሲባል ገንቦ የጠላ ገንቦ አይደለም። እዚህ በፊት እንግዲህ ተናግሬያለሁ። ገንቦ የስፍራ ነው። ስፍራው ማሕሌተ ገንቦ ማለት ገንቦ የሚባል አካባቢ የተፈጠረ ማሕሌት ነው ማለት እንደዚህ ዛሬ የምናውቀው አይነት ነገር። ከዛ ግን ከተፈጠረ ላይ ቀር ብሎ ለቸብቸቦ በቃ 3 ጊዜ ቸብቸብ ብለዋል። ዛሬስ እና እኔ ወደኋላ ተመልሼ አባቶቻችን ለምን ከበሮና ጸናጽልን አስገቡ? ዛሬ አንዳንዱ የዋህ ሰው የቅዱስ ያሬድን ስዕል ሲስሉት በእውነቱ እኔ ተገቢ ነው ብዬም አላምንም። የቅዱስ ያሬድን ስዕል በከበሮና በጸናጽል ይስላሉ። እንዲህ የሌለ ነገር ለምን ሰው ለምን ይዋሻል? የሌለውን ቅዱስ ያሬድ ከበሮ ነክቶ የማያውቀውን በጸናጽል ጸንጽሎ የማያውቀውን ከየት ታሪክ አግኝተውት? መቼም ቅዱስ ያሬድ የደረሳቸው ስድስቱ ጸዋትወ አለ አይደል? አንቀጸ ብርሃንን ጨምሮ ምንም ከበሮ ምንም ጸናጽል የላቸውም፣ የታወቀ ነው። እና አይ ነው ይህንን ሲሰማ የዚህ ባለሙያ ነኝ የሚለው ሰው እንጀራው ስለሆነ ብዙ ነገር ይላል። እሱ እንግዲህ ችግር የለውም። ይሄ ያሳዝነኛል። ሁለተኛ ስለ ቅዱስ ያሬድ አገልግሎት ስለ ጸዋትወ ዜማ ሳስብ፣ ሶስተኛውና የሚያሳዝነኝ ቤተ ክርስቲያን የሁሉ ሀብት እያላት የቅዱስ ያሬድ ዜማን ትቶ በሱ መጀመሪያ በቅዱስ ያሬድ ዜማ አስታኮ መዝሙር የሚባል ይሄ የስራ ፈት አገልግሎት ተጀመረ። በየመድረኩ ያሉት ይሄ ንግድ ተጀመረ። ንግድ መጀመሪያ ላይ ግን አወቁት። ጠላት አንድን ክርስቲያን ሲያጠፋው መጀመሪያ ከበጎ ነው የሚያስጀምረው። የመዝሙር የአደባባይ መዝሙር በስነ ትውፊት በሚል የተጀመረባቸው ከጣሊያን ወረራ በኋላ ነው። እንግዲህ ከጣሊያን ወረራ በኋላ አገሪቱ የሆነ ክፍሏ ተበላሽቷል። የማህበረሰቡ ነባር ትውፊት ምናምን ተበክሏል። ከዛ ስነ ትውፊት የሚባል 1930ዎቹ መጨረሻ አካባቢ ፍንጩ እየመጣ ሄደ። ሃይማኖተ አበው የሚባል ወደ 40ዎቹ መጨረሻ ደግሞ አሁን ያለውን አይነት ተቋማዊ ይዘት እየያዘ መጣ። ከዛ የተሃድሶ እንቅስቃሴ መጥቶ ሲገባ ይህ በካሴት ምናምን ማውጣት ተጀመረ። አሁን አንዳንዶቹ በዘመኑ ደግ ደግ የሆነ አገልግሎት አገልግሎ ያቋርጡ አሉ። እናመሰግናቸዋለን። ህይወታቸው ሳይበላሽ ወደ ሸቀጥ ወደ ንግዱ ሳይገቡ ማለት ነው። አሁን ቤተክርስቲያናችን ያሬዳዊ መዝሙር ይባላል። ምንድነው? የቤተክርስቲያንን ትውፊት የጠበቀ ያሬድ ምንድነው? አሁን እኔ ብዙ ጊዜ ሳስተምር ሶስት አይነት ዜማዎች አሉ። ምናልባት በሃይማኖት ውስጥ የምንጠቀምባቸው አንደኛው ቅዱስ ያሬድ ነው። ያሬድ ቀመስ የሚባል አለ። ለማመሳሰል መሞከር ነው ከቅዱስ ያሬድ ጋር ትንሽ ወዙን ማለት ነው። ሶስተኛ እናቶች የምንለው እነሱ ስላልተማሩ የዋህነት ነው። ግን ቤተክርስቲያን አውደ ምሕረት አናመጣውም። በነገራችን እንድታውቁት የእናቶች ዜማ ለቤተክርስቲያን አውደ ምሕረት አይሆንም። በቤት ነው የሚደረገው። ቤት ውስጥ ብቻ ነው የሚሆነው። ቤታቸው ውስጥ ሆኖ ግን አነቀፍባቸውም። ዛሬ ዛሬ ደግሞ አመተ መድረክ ላይ ሶስትነት ባለው በእግዚአብሔር ወፍ የሰንበታ የለም። ሁሉም ቦታ ቦታ አለው። ታውቃላችሁ፣ በገና ለምንድን ነው ቤተክርስቲያን ውስጥ የማይገባው? ይገባል አይገባም አይደል? ለአገልግሎት ቅኔ ማህሌት ውስጥ በገና ይደረደራል። ቅድስት ላይ መቅደስ ላይ ጸናጽልና ከበሮ መቅደስ ይገባል? አይገባም፣ አይገባም ጨርሶ። ጸናጽል መቅደስ የሚገባው አንድ ቀን ነው። እሱም ጸሎተ ሐሙስ ቃለ ዓዋዲ ስለማንጠቀም ያን ቀን ይዘነው እንገባለን እንደ ቃለ ዓዋዲ አድርገን እንጂ ጸናጽል ለአገልግሎት አይገባም ስላችሁ ዕቃነቱ አይደለም አይገባው፣ እዛ ውስጥ ሆኖ ግን በገና ውስጥ ሆኖ ይህንን አባቶቻችን ያስቀመጡበት ምክንያት አላቸው። ለሁሉም ይሄ የመዝሙር አገልግሎት እችን ቤተክርስቲያን አበላሽ፣ ባለቤት አልባ ነው፣ ቅጥ የለውም። አሁን ለምሳሌ Egypt ን ተመልከቱ። ብዙ የስርዓት ጥሰት ከኛ አንጻር መቼም ስርዓት የሌላት ቤተክርስቲያን ነው የምንለው እኛ ቅብጦችን ለምን አንድ ነን ብለን ስለምናስብ አንድ ነበረን ብለን ካለ በስርዓት መመሳሰል አለብን። እነሱ ግን መዝሙራቸውን አይታችኋል፣ ስርዓት አለው። እውነት ለመናገር በአብዛኛው የሚዘምሩት በጋራ ነው። ልክ እንደ ማህበረ ቅዱሳን፣ ማህበረ ቅዱሳን በመዝሙር አገልግሎት የተመሰገነ ነው። እንግዲህ እኔ እስካሁን አልገጠመኝ ይሆናል እንጂ በመዝሙር አገልግሎት እኔ የምነቅፈው ነገር ማህበረ ቅዱሳን እስካሁን አላየሁም። የጸዋትወ ዜማ ጉዳይ እሱ እንግዲህ እንዳልኳቸው ቀመስ ቀመስ በሚለው እንሄዳለን። እሱ ግን ልክ የዛ አይነት ነው የነሱ። ግለሰብ እንኳ ቢሆን እኔ ቪዲዮ ተሰርቶ የምትዘምር እንትን አላቸው የቤተ መቅደሳቸው በር ላይ ምናምን በካሜራ ተቀርጾ እሱ አለ፣ ያውም ከነሱሪያቸው እሱ ተውት፣ ያው ቅድም ያልኩት ግን ቢያንስ እዛ ባለቤት አለው። ቤተክርስቲያኗ ሳታውቀው የሚወጣ መዝሙር የለም። ዛሬ መዝሙር መውጣት የምታውቁት ምንድነው? ዝነኛ መጋቢ እንትን እገሌ፣ ሊቀ እንትን እገሌ፣ የዚህ ጉባኤ መምህር እገሌ ምናምን ትሰበስባለህ። መዝሙር ምርቃት ና አሁንም አይቻለሁኝ። ወደዚህ ልመጣ ስል የሆነ ማስታወቂያ ዘማሪት እገሌ መዝሙር ታስመርቃለች ተብሎ እገሌ ከአሜሪካ ምናምን ምናምን መጋቢ ምናምን እንትና ምናምን። አዝናለሁ። ቤተክርስቲያኗ ባለቤት ቢኖራት እነዚህ ሁሉ መታረም ነበረባቸው። በውድም በግድ አየህ፣ አሁን አንተ ለቤት አለቃ ነህ አይደል? አይደለም? አባወራ ነህ፣ አለቃ ነህ አይደለም? ስርዓት ታወጣለህ ቤቱ ላይ መጀመሪያ በውድ ትላለህ። መጀመሪያ እኮ ስርዓቱን ታወጣና ይህን ስርዓት የሚቃወም አለ ወይ ትላለህ። ማለት የሚያርመኝ ሰው አለ ወይ? ሰው የሚያርም ግን ትነግራቸዋለህ። እርማት ከቅዱሳት መጻሕፍት ነው፣ ከህግ ነው፣ ከዛ አመለካከት አይደለም። ከህግ ተነስተ ሰበካ ጉባኤ ስንገባ የዛሬ 6 ዓመት 4 ገጽ መተዳደሪያ ደንብ ከቃለ ዓዋዲ በታች አወጣን። ጭንቅ ጭንቅ ነው ሲያዩት። አንብቡ፣ መታረም ያለበትን አርሙ። የምታርሙ ግን ከቅዱስ መጽሐፍ ከፍትሐ ነገሥት ፍትሕ መንፈሳዊ፣ ከቅዱሳን ሐዋርያት ሲኖዶስ እና ከቅዱሳን ሊቃውንት ከነ ቅዱስ ባስልዮስ ከነ አቡሊዲስ ከነ ዮሐንስ አፈወርቅ ቀኖና ተነስታችሁ ነው። አመለካከትን ይዘህ ብትመጣ የገዛ አመለካከትን ይዞ የቤተክርስቲያን ስርዓት መቃወም የሚል እንዲሁም ሌላ አንድ አዲስ አንቀጽ ጨምራለሁ። ያስቀጣል። እሱ ራሱ አዩት፣ ግራም ቀኝም አያፈናፍንም። ባይወዱትም እንስማማለን አሉ አባቶቻችን። ወደ ሽንቆማጤ ይላሉ። እንግዲህ ከዛ ህጉን አላል ተቃውሞ የለም አሁን። ስለዚህ በዚህ ህግ ብትፈቅዱ በውድ ባትፈቅዱ በግድ ታድራላችሁ። አለያ በዚህ ቤት ህግ የማያድር ሁሉ ከዚህ ቤት ይወጣል። ይሄ ነው እኮ እንደዚህ ያለ ዳኛ ነው የሚያስፈልገን። እንደዚህ የሚያደርገው ዳኛ ግን አመፀኛ ዳኛ አይደለም የሚሆነው እኮ፣ መንፈስ ቅዱስ ያደረበት ለመንጋ የሚራራ ሕሊና ያለው ነው። ግን ህግና ስርዓት ነው ቤተክርስቲያን የሚያስፈልጋትና ስለ ቅዱስ ያሬድ ታሪክ ማያቅልም ብዬ ነው በዚህ ተነስቼ ቅዱስ ያሬድ ያበራትን ቤተክርስቲያን በቅዱስ ያሬድ ዜማ እያጠፋናት ስለሆነ ምናልባት አንድ ቀን እኛ ስንሞት ይህንን የሚያስተውሉ አሁን የምንናገረውን ቃል የሚያስተውል ትውልድ ከመጣ አንድ ነገር ነው። ተራ በቆሸሸ ኑሮ የምንኖር ብንሆንም የምናገረው ሀቅ አንዳንዴ የምናገረው ሀቅ አባቶች ስለሆነ አበው ያወረሱኝ ሀቅ ስለሆነ ይሄን አይደለም። ነገ ትውልዱ ይሄን የአበው ሀቅ ያስታውሰው ይሆናል። ደግሜ እላለሁ ቅዱስ ያሬድ ያበራትን በዜማው ያበራትን ቤተክርስቲያን በገዛ ዜማው እኛ እያጠፋናት ነው። እና ቅዱስ ያሬድ በአክሱም ተወለደ ከክርስቲናና ከአብድዩ። ሌላም ስም አላቸው፣ ታኡክልያ እና ይስሐቅ ተብለው የሚጠራሉ። በስርዓት አሳደጉ። ወላጆቹ ላጎቱ ለጌዴዎን ሰጡ። ጌዴዎን በወቅቱ ሊቀ ካህናት ነው። አስተማረው። ትምህርት ሊረዳው አልቻለም። ገረፈው፣ አዘነ፣ ሸሸ። የዛይትል ታሪክ መጣ። በነገራችን ላይ ስለለመድ ነው እንጂ የትል ታሪክ ረቂቅ ግሩም እኮ ነው። በጣም ለየት ያለ ታሪክ ነው ማለት ቅዱሳን ለቦ ይባላል። ይሄ ከማስተዋል ማዕረግ ሲደርሱ እንዲህ ያለ ነገር ልብ ይላሉ፣ ያስተውላሉ። እና ቅዱስ ያሬድ ቀላል ሰው አልነበረም። ተመልሶ መጣ፣ የፈለግህ አድርገኝ አለ። ከዛ ቅዱስ ያሬድ በአንድ ጀንበር ብሎ አዲስ ተገለጠለት አይደለም፣ ተማረ ብሎ በአንድ ሌሊት አይደለም። እየተማረ ግን ያዝናል። እመቤቴ ምስጢር ግለጭልኝ ያለ ለእመቤታችን በጣም ቅርበት ነበረው። አክሱም ገበዛ አክሱም እዛ እንደምታውቁት ታቦተ ጽዮን አለች። እየሄደ ዘወትር ያለቅሳል። እና አንድ ቀን እመቤታችን ወላዲተ አምላክ ድንግል ማርያም ተገለጠችለት። እና ይሄ ታሪክ ብዙ ጊዜ ለምን እንደማይተረክ አላቅም፣ ግን ጽዋ ልቦና አጠጣችው። እንደ ወተት ነጭ የሆነ ነው ይላል። ልዩ ልዩ ነው። እዝራ የጠጣው እሳት የሚመስል ነው። እሱ ደግሞ የጠጣው ወተት የሚመስል ነጭ ነው። ያን ጠጣ፣ ልቡናው ጎሳ። ከዚያ በኋላ ግን ይሄ እንግዲህ የዜማው አይደለም የመጻሕፍት ባሕረ ምስጢራት ሆነ በእውቀት ደረጃ። ኋላ አንድ ጊዜ ደግሞ እግዚአብሔር ሶስት አዕዋፍን ማለትም ሶስት መላእክት ላከለት። እነሱ ወደ አርያም በተመስጦ ወሰዱት። 24ቱ ካህናተ ሰማይ ሲያመሰግኑ ሰማ፣ ደስ አለው። ቆየ እዛ። በነገራችሁ ላይ አባቶቻችን ይላሉ ቅዱስ ያሬድ በአጸደ ስጋ ሰማይ ድረስ አድርጎ ነው ወይስ እንዴት ነው የሚሉ፣ በስጋ ምድር ላይ በመንፈስ ሰማይ ላይ ሆኖ እሱ ያለ እዛ ነው። ቅዱሳን እንደዛ ናቸው ብዙ ጊዜ። አንዳንዶቹ ግን በስጋም ይሄዳሉ። አንዳንድ ጊዜ እንደዚህ አሁን ያን ተምሮ ደስ ብሎት ሌላ ሰው ሆኗል። እንግዲህ ከዚያ በኋላ ከእመቤታችን ታቦተ ጽዮን ፊት ለፊት ቆሞ ምስጋና ሲጀምር ልብ በሉ፣ ድምፅ ማጉያ አለም። ንጉሱ፣ ንግስቲቱ፣ ጳጳሱና ህዝቡ ሰምቶ ተሯሩጦ መጡ ይላል። እንዴት ሰሙት? ሜጋፎን የለ። ለዛ ነው ቅዱስ ያሬድ ሲጮህ የትም ቦታ ያሉ ሰዎች እንዲሰሙ ያደርግ ነበር። ያ ደግሞ የእሱን ቅድስና ብቻ ሳይሆን በዘመኑ የነበሩ ነገስታቱን ደግነት የሚያሳይ ተሯሩጠው መጡ። እንዲሁም አበው ምን ይላሉ? አንዳንዶቹ ከችኮላ ከጣይሙ የተነሳ በባዶ እግር ነበር የመጡ፣ ጫማ ለመፈለግ ጊዜ ያጠው መጡ። ሲያዳምጡት ዋሉ። እህል የቀመሰ የለም ያን ቀን ይባላል። ሲያዳምጡት ዋሉ። ታዲያ ምንድን ነው ያለው? ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። እንግዲህ ለአብ ለወልድ ለመንፈስ ቅዱስ ቅድመ ዓለም ለነበሩ ዓለምን አሳልፈው ለሚኖሩ ምስጋና ይገባል ነው። ቀዳሚሃ ለጽዮን ሰማይ ሳረረ፣ ከጽዮን አስቀድሞ ሰማይን ፈጠረ፣ ወይም የጽዮን ደገኛዋን ሰማይን ፈጠረ። ወዳግም አርአያው ለሙሴ፣ ዳግመኛ ለሙሴ አሳየው። ምን ዘከመ ይገብር ግብራ ለደብተራ ብሏል። ወሰማያ አርያመ ይላል። ይችን አርያም አላት። ከአርያም ስለተማረት አራራይ ናት። ከዚያ በኋላ ክርክር መጣ። አንዳንዶቹ አንቀበልም፣ ይሄ ዝም ብሎ ፈጠራ ነው፣ ከዛ በፊት ዜማ አልነበረም አይደል? ይሄ የጩኸት ዜማ አንቀበልም አሉ። ብዙ ጭቅጭቅ መጣ። ኋላ ሱባኤ እንግባ ተባለ። ሱባኤ ገቡ። መንፈስ ቅዱስ ገለጠላቸው።
ያንተማ የእውነትም የመንፈስ ቅዱስ ስራ ነው ብሎ ሲመሰክሩ በዚያች ዕለት መንፈስ ቅዱስ ገለጠለት። ዘበመስቀሉ ተቀነወ የምትል አቀረበ እሷ ታኅሳስ 7 ቀን። እንዲያ እንዲያ እያለ ኑሮ በአክሱም ጸዋትወ ዜማ በማድረስ፣ በመደባይ ታብር ቅዳሴ ለቅዳሴ ዜማ በማዘጋጀት፣ አሁን በትርጓሜ ላይ ቅዱስ ኤፍሬምን ከሶሪያ አባ ሕርያቆስን ከብህንሳ መጣች ይላል አይደለም? ያን ጊዜ ሁለቱም አርፈዋል። አባ ሕርያቆስም እና ቦታው የሚጠቅሰው ለምንድን ነው ቢል የኖሩበት ስፍራ ነውና በረድኤት ስለማይለዩበት ነው እንጂ ያመጣቻቸው እመቤታችን በአጸደ ነፍስ ነው። አመጣ አንተ ቅዳሴ አንተ ውዳሴ ንገረው እሱ በዜማ ይድረሰው። ከዛ ቅዳሴዋን ውዳሴዋን እንትን ካለ በኋላ ውዳሴ ማርያም ትርጓሜ ላይ ሰምታችኋል። እሁድ ላይ ሲደርስ የእሁድን ትርጓሜ ሲጨርስ መልስ እያለች በእዝል በግዕዝ እንግዲህ እዝልም እዝልም ቢል ሁለቱም የሚያስኬድ ነገር ስላለው እንደየቤቱ ነው። በግዕዝ በእዝል በአራራይ መልስ እያለች ስታስመሰግነው አድራለች ይላል አይደለም? እንዲህ ያደረገችው ቅዱስ ያሬድን ነው። ለሚያዳምጠው ሰው ግን ቅዱስ ኤፍሬምን ይመስለዋል። ቅዱስ ኤፍሬምን መልስ አለችው በዚያው በራሱ ቋንቋ ነው። ቅዱስ ያሬድ ግን መጀመሪያ በግዕዝ አመሰገነ ውዳሴዋን ቅዳሴዋን፣ ከዚያ በእዝል በአራራይ አደረሰ። ከዚያ ዜማው ይጣፍጥ ነበርና እውነት እመቤታችን የማታውቀው ሆና ሳይሆን የሚጣፍጥ ነበርና መላእክት በዙሪያ ያሉት ምንም የነሱ ቋንቋ ቢሆንም መልስ እያለች ሲያመሰግናት አድረዋል። እሱ ብቻ አይደለም፣ ለእያንዳንዱ ምስጋና በተለይ ለውዳሴ ማርያም ሰአሊ ለነ ቅድስት የሚለውን ማሰሪያ ቅዱስ ያሬድ ሰርቶለታል። ከዚያ አንቀጸ ብርሃን በኋላ ነው ሲሰናበት ነው የደረሰው። እንግዲህ ከዚያ ለስብከተ ወንጌል ከአቡነ አረጋዊ ጋር ከአጼ ገብረ መስቀል ከጻድቁ ንጉሥ ጋር እንግዲህ እስከ ደቡብ የኢትዮጵያ ክፍል ስብከት አገልግሎት ሲዟዟሩ አንዱ ላይ ለምሳሌ አክሱም ላይ ድጓውን፣ ጠለምት ላይ ምዕራፍን፣ መደባይ ታብር ላይ ቅዳሴን፣ ዙራምባ ወይም ዙራባ ላይ ዝማሬ መዋሥዕቱን እንዲህ ያደረገ እየደረሰ እነዚህን አዘጋጀ። ከዚያ ደግሞ ወደ አቡነ አረጋዊ የእመቤታችን ቤተ መቅደስ ሲሰሩ እዚያ ላይ ደብረ ዳሞ ወጥቶ እዚያ አመስግኖ ዛሬ ቅዳሴ ቤት ሲከበር የሚመሰገኑ ያኔ እሱ እዛው ላይ መንፈስ ቅዱስ ገልጦለት ያመሰግነው ነው። ደግሞ አቡነ እና ወደ አቡነ አረጋዊ ሲሄድ ከታች አባ ማትያስ እና አባ ዮሴፍ የሚባሉ የአቡነ አረጋዊ ደቀ መዛሙርት ነበሩ፣ ቅዱሳን አበውና ከታች ውሃ ሊቀዱ ወርዶ ያገኛቸዋል። እና ሲያገኛቸው ዳህንኑ ዝስኩ አረጋዊ አቡክሙ፣ ያ አረጋዊ ሽማግሌ አባታችሁ ደህና ነውን አላቸው። አይደለም። ይህንን ግን የተናገረው በጸዋትወ ዜማ ነው። ዛሬ ስርዓተ ማሕሌት ውስጥ አለ። በመንገድ ያቀረበው ሰላምታ ዛሬ ምስጋና ክፍል ነው። ከዚያ አቡነ ገሪማ ያሉበት ስፍራ ሄዱ። አቡነ ገሪማ ከመሰወራቸው በፊት አገኛቸውና ዛሬ ለአቡነ ገሪማ የሚቆመው ቀለም ቅዱስ ያሬድ ገና በአጸደ ሥጋ እያለን ያመሰግናቸው። በተለይ በጣም የታወቀው ያ ተአምራት በጣም የተደነቀው አይደል? ነግሃ ይዘርእ ኪነቶ ወሰርከ የዐርር ገራህቶ። አቡነ አረጋዊ በጠዋት ዘርተው በሰርክ አድርሰው ከግራር ላይ አውጥተው ያንን አበራይተው ለመስዋዕት አድርሰው የለ ይችን እና ነግሃ ይዘርእ ኪነቶ ወሰርከ የዐርር ገራህቶ አለና አባ ገሪማ ጸሎትከ ትባርከኒ ብሎ ከእግሩ ሸብረክ ብሎ አቡነ ገሪማን ባርከውታል። ትሁትም ቅዱስም ነበረና ከዚያ በኋላ ግን መመነን ፈለገ። ለምናኔ ምክንያት ዜማ ሲያቀርብለት በተመስጦ እግሩን ወጋው፣ ደሙ ፈሰሰ። ደም ብቻ አይደለም ውሃም አብሮ ፈሰሰ። ሲነቀል በጣም ፈሰሰ። ግን ህመሙ አልታወቀውም ለሱ። የደምህን ዋጋ እስከ መንግስት እኩሌታ ለምነኝ አለው። ስትጠይቀኝ ፈለግከውን አለ። ማለ መጀመሪያ አለው። ማለ አሰናብተኝ፣ አባረኝ ከዚህ ከተማ ልሄድ ልመንን አለው። መቼስ መሐላ ጭንቅ ነገር ነው። እያለቀሱ ትንሽ ሰንበት እንልን አሉት። ጸዋትወ ዜማ እያሰማቸው ሰነበተ። ሲሄዱ እነሱ ከሱ መለየት እንደከበዳቸው እሱ ከአክሱም ከጽዮን መለየት ለሱም ጭንቅ ነበረ፣ ቀላል አይደለም። ለዚያ ነው ሄዶ ታቦተ ጽዮን ፊት ቀርቦ እጆቹን ዘርግቶ ዛሬ የምናውቀውን ከውዳሴ ማርያም ቀጥሎ ያለውን ውዳሴ ወግናይ ለእመ አዶናይ ቅድስት ወብፅዕት ሲል ተለዓለ መጠነ እመት አይደለም የሚለው አንድ ክንድ ያክል ከፍ አለ። ነገስታ ንጉሱም መኳንንቱም ያሉ አንቀጸ ብርሃንን በነገራችን ላይ በዘር አይደለም በዜማ ነው የተደረሰ አንቀጸ ብርሃን። እንዲያውም በቀደም ለልጅ እዚያ ጎንደር ነው ስል እያስተማርኩኝ ዲያቆን ሊፈተን የሚመጣ መቼም አንዳንዴ እኔ ቢጤ የማያውቅ ይኖራል፣ አንዳንዱ ደግሞ ጥብቅ አድርጎ ይማራል። እና ለካ በደንብ ተምራለች እና እዚህ ወሎ ውስጥ ነው ሲፈተን በጣም ጠንካራ ነገር ለመፈተን ብሎ ብዙ ጊዜ የሚፈተን እስቲ ግብረ ድንግልም በላት፣ እስቲ ትጸርህ በል ምናምን የሚባል፣ አንዳንዱ ደግሞ ሲፈልግ እስኪ ተፈሥሒ ወላዲተ እግዚእ በላት ይላል። እና መቼስ ይህችን ተፈትኖ መቅደስ ሊገባ ማለት ነው። ሁላችንም ነገሩ እንደዛ ተብለን የገባ ነው። ኋላ እግዚአብሔር ይመስገን መቼም ትንሽ ወጋቅር ለሁሉም። ያኛው ግን አበረታውበት ብሎ ዘኮንኪ ይበላል። አሁን ዘኮንኪ መቼስ በአጠቃላይ በእጽዋት ውስጥ ረጅሙ እሱ ነው። ከውዳሴ ማርያምም ከአንቀጸ ብርሃን ከሱ የሚረዝም የለምና ያቺ ሰዓት ለካ የተማረች ናት። በዜማ ነው በዘር አለች። ኧረ ይህቺ ቀበጥ ደግሞ አንቀጸ ብርሃን ዜማ አለው። እዚህ ያሉት ሁሉ አፈረ። ጳጳሱ ጠርቶ ታዋርደኝ እንዲያደርግ እንዲሁ መተህ እንኳን እኔን አለው የለውም ብላ አትጠይቀኝም ብለው አሉት ይባላልና በዜማ ነው ያደረሰው እንደዚያ። እና እንዲህ አድርጎ ወደ ሰሜን ሄዶ እዚያ በረዶ ሲጋደል ሲያስተምር ኑሮ ብዙ ቅዱሳንን ወልዶ ተሰወረ፣ አረፈ ቢል ዞሮ ዞሮ ከዚህ ዓለም መለየቱን መናገር ነውና እግዚአብሔር አምላካችን የቅዱስ ያሬድን ጣዕሙን በረከቱን ያሳድርብን። አባቶቻችን እመቤታችን ሲያመሰግኗት ጣዕመ ዜማሁ ለያሬድ ካህን ይላሉ። የቅዱስ ያሬድ የዜማው ጣዕም አንቺ ነሽ ብለው አመስግነዋል። እና አባ በፍኑቴዎስ ገዳማዊ ኤጲስቆጶስ፣ በፍኑቴዎስ የሚባሉ ብዙ ናቸው። የቅዱሳንን ገድላት የሰበሰበ በፍኑቴዎስ አለ። ከ318 ቅዱሳን ሊቃውንት የተቆጠረ ሰማዕትና ጳጳስ አባ በፍኑቴዎስ አለ። ዛሬ የምናከብረው ኤጲስቆጶስ በፍኑቴዎስ አለ። ወደ 6ኛው መቶ ክፍለ ዘመን አካባቢ ነበረ። ሌሎችም አባቶች አሉ። ሌላኛዋ እናታችን ቅድስት ታኡክልያ ናት። እንግዲህ የምታውቁት የሮም ንግስት የነበረች ናት። ንግስና ንቃ ብዙ መከራ ተቀብላ እመቤታችን በጣም የምትወድ ነበረች እና ሰማዕትነት ከመቀበሏ በፊት እመቤታችን ተገልጻ አነጋግራ ቃል ኪዳን ሰጣታለች። እሷም አለች። እናታችን ቅድስት ኤፎምያ ሰማዕቷም አለች። ቅድስት አናሲማን ቅድም አንስተናል። አባታችን ሰማዕቱ አባ አሴር ትናንት እንደነገርኳችሁ አባ አሴር የተሰዉ በግራኝ አህመድ ዘመን ነው። ነገር ግን ኢትዮጵያ ውስጥ አይደለም፣ ኢየሩሳሌም ሄደው ከዚያ አሕዛብ አሰቃይተው አንገታቸውን ቆርጦ በአደባባይ ስጋቸውን ሰቅለው በእሳት አቃጥለውታል። እና አባ አሴር ኢትዮጵያ ውስጥ እንግዲህ ባሌን ታውቃላችሁ፣ መምህረ ባሌ ይባላሉ እስከ ዛሬ ድረስ ስማቸው ሲወሳ ሰማዕትም ጻድቅም ሊቅም ነበሩ። በጣም በ16ኛው መቶ ክፍለ ዘመን በቤተ መንግስትም ጭምር የታወቁ ደገኛ ትልቅ ቅዱስ ሰው ነበሩ። ጽድቅም ሰማዕትነትን የደረቡ ናቸው። እና እንግዲህ እግዚአብሔር የሁሉንም በረከት በቸርነቱ ያሳድርብን። ነገ ደግሞ እንግዲህ የአባታችን የደገኛ ሊቅ የቅዱስ ዮሐንስ አፈወርቅ ዓመታዊ በዓሉ ነው። አባታችን ቅዱስ ተክለ ሃይማኖት፣ እናታችን ቅድስት ክርስቶስ ሰምራ፣ ሌሎችም ቅዱሳን ቤተክርስቲያን ዓመታዊ በዓላቸውን ታከብራለች እና ጥቅስ አስታውሱኝ ብዬ የለም። በእውነት ግዕዙን ባነበው በወደድኩ፣ ግን ስተረጉም ሰዓት ይሄድብኛል። ከዚያም አልፎ ደግሞ በእኛው መጽሐፍ ቅዱስ ባነበው ጥሩ ነበረ። ግን ይህም ራሱ አንድ ነገር ነው እና ስለ እብደት አይደል ያወራን፣ እብድ ማን ነው፣ ያላበደ ማን ነው የሚለውን ነው። እና ሁለተኛ ጢሞቴዎስ ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ልጁ ሲጽፍ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነው። ነገር ግን በመጨረሻው ዘመን ወይም በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። አሁን የሚያስጨንቅ ዘመን ልብ በሉ። የሚያስጨንቅ ዘመን ማለት ዘመነ ሰማዕታት አይደለም። በዲዮቅልጥያኖስ የሆነ እኛ ላይ ሆኗል። እንኳን ይቅርና በግራኝ የሆነ አሁን ደርሶብናል። ጫፍጫፉን ነው አይደል እየደረሰ ያለው። እንደ ሀገር ገና ነን። የሚያስጨንቅ ዘመን የሚለው በነገራችሁ ላይ ሰይፍ አይደለም የሚያስጨንቅ፣ ላደለው ሰይፍ አያስጨንቅም። የሚያስጨንቅ ከክርስቶስ መለየት ነው። ሕጉን አምልኮቱን መጣስ ነው። የሚያስጨንቅ አብዶ እብደትን አለማወቅ ነው። ለዚያ ነው አንድ ላይ አብደን እንደ ጤነኛ ራሳችን ማየታችን ነው። ታዲያ ይሄ ዘመን ምን ያለ ነው? ሰዎች ራሳቸውን የሚወዱ ይሆናሉ። በነገራችን ላይ ራስን መውደድ ኃጢአት ነው አይደለም። ጌታ ብሎን የለ አፍቅር ቢጸከ ከመ ነፍስከ፣ ባልንጀራን እንደማን ውደድ። ራስን መውደድ ግን ትርጉሙ ምንድን ነው? የዚህ ዘመን ሰው ያዛባዋል። ይኸውላችሁ አንድ ሰው ጤነኛ ከሆነ ራስን መውደድ ማለት ምንድን ነው? ሕጉን ስርዓቱን መጠበቅ እና ምግብ ሳገኝ ለተራበ፣ መጠጥ ሳገኝ ለተጠማ መስጠት ነው። ራሴን ከወደድኩት ከገሃነመ እሳት አይደለ መጠበቅ ያለብኝ? ሰው ግን ራስን መውደድ የሚለው ምንድን ነው? ምቾትን መጠበቅ ነው። የደሞዝ ብዛት፣ ዝና፣ መከበር፣ ሊቀ እንትና መጋቤ እንትና ምናምን መባል። ራሳቸውን የሚወዳሉ ይሆናሉ። ገንዘብን የሚወዱ እንግዲህ በዚህ ዘመን የሌለ ካለ ጥቆማ ስጡኝ። ገንዘብን መውደድ ማን የማይወድ አለ? ግን ለገንዘብ ሲባል የማይደረግ ነገር አለ። በተለይ እዚህ እናንተው ከተማ ውስጥ አቤት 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 ትምክህተኞች፣ ትዕቢተኞች ተሳዳቢዎች እዚች ላይ ስደርሳ አንተ አይደለ ዋናው ተሳዳቢ ነው የሚለው። እሰየው፣ እኔ ዘመን ሰው አይደለሁ። እኔ እኮ አሁን እየተናገርኩ እኔ ጤነኛ ነኝ እያልኩ እኮ አይደለም፣ አብደናል ነው። ቢያንስ እኔ ማበዴን ካወቅኩኝ እናንተ ማወቁና አብረን ወደ ጸበሉ ወደ መፍትሄው እንምጣ ነው አይደል? አብረን ያበድን አይደል እንጂ እኔ ጤነኛ ነኝ እያልኩ አይደለም። ተሳዳቢ ስባል እኔ መቼም ስላሴ ይወቀው እንግዲህ ሰዎች ተሳዳቢ ይላሉ። ሀቅ መናገር ስድብ ከሆነ እንግዲህ በሉት ችግር የለውም። ለወላጆቻቸው የማይታዘዙ ኩታሮች አስተውሎ፣ ሰው ሲያብድ ነው አልታዘዝ የሚል። የማያመሰግኑ አኮቴት የሌላቸው ይባላል። ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ አለና ጥቅልል ሲያደርገው ግን ቁጥር 5 ላይ የአምልኮት መልክ አላቸው ኃይሉን ግን ክደዋል አለ። ለለ ከመዝሰ ተግሐሶሙ አለ። እንደነዚህ ካሉት ግን ምን በል ራቅ ብሏል። መድኃኔዓለም ይማረን፣ የንጹሐንን በረከት ያሳድርብን፣ ሀገራችን ቤተክርስቲያንን በሰላም ይጠብቅልን፣ በቸርነቱ መልሶ ያገናኘን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን።